በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? በዛሬው የሮሜ መልእክት ምዕራፍ 8 ክፍል 2 ጥናታችን ከቁጥር 24 ጀምሮ እስከ 39 ያለውን የሮሜ መልእክት ምዕራፍ 8 አብረን የምንመለከት ይሆናል። በዛሬው ትምህርታችን በተለይ በሮሜ መልእክት ምዕራፍ 8 ከቁጥር 34 ላይ የሚገኘውን ቅዱስ ጳውሎስ ስለ ክርስቶስ ምልጃ የተናገረውን የሚማልደው ኢየሱስ ክርስቶስ ነው የሚለውን፣ በእኛ ቤተክርስቲያን በተለይ ኢየሱስ ክርስቶስ አያማልድም ስንል ይኸው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 34 ላይ ክርስቶስ ይማልዳል ይላል። እዚህም ላይ ብቻ አይደለም፣ ደግሞ በዕብራውያን መልእክቱ ምዕራፍ 7 ከቁጥር 25 ላይ ዘወትር ሲያማልድ ይኖራል፣ ክርስቶስ ዘወትር ስለኛ ሲያማልድ ይኖራል የሚል ጥቅስም አለ። ከዛም ውጪ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ልጆቼ ሆይ ኃጢአትን አትስሩ፣ ኃጢአትን ብንሰራ ብንበድል በአብ ዘንድ ጠበቃ አለን፣ እርሱም ደግሞ ጻድቅ የሆነ ክርስቶስ ነው ይላል። ስለዚህ ቅዱስ ዮሐንስ ጠበቃ የሆነ ክርስቶስ አለ እያለ፣ ቅዱስ ጳውሎስም ደግሞ ዘወትር ሲያማልድ ስለኛ ይኖራል እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አሁን አያማልድም የምትለው ለምንድን ነው የሚለውን በሰፊው በዚህ ትምህርታችን ላይ እንመለከታለን። ከዚሁ ጋር ተያይዞ በሮሜ መልእክት ምዕራፍ 8 ከቁጥር 26 ላይ መንፈስ ቅዱስም ይማልዳል ይላል። ስለዚህ ምልጃ ማለት ምን ማለት ነው? ምልጃ ማለት ጸሎት ማለት ብቻ ነው ወይ? ወይስ ከዛ ውጭ ሌላ ትርጉም አለው? የክርስቶስ ምልጃና የቅዱሳን ምልጃ ይገናኛሉ? አንዳንድ ሰዎች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አያማልድም ስትል ቅዱሳን እንዲያማልዱ የሆነ የስራ እድል እየፈጠረች የሚመስላቸው ሰዎች አሉና የክርስቶስ ምልጃና የቅዱሳን ምልጃ ይገናኛሉ ወይ? ተዛምዶ አለው ወይ? ካለውስ ምንድን ነው የሚለውን እንመለከታለን። በተለይ ደግሞ የክርስቶስ ምልጃ በቤተክርስቲያን አባቶች እንዴት ይታያል? ሮሜ 8:34ን፣ ዕብራውያን 7:25ን የቤተክርስቲያን አባቶች በተለይ የሮሜ መልእክትን ትርጓሜ የሰሩት እነ ቅዱስ ዮሐንስ አፈወርቅ በምን መልኩ አስተምረውታል? የእኛስ ቤተክርስቲያን እንዴት ታስተምራለች የሚለውን በዛሬው ትምህርታችን በሰፊው የምንመለከት ይሆናል። ትምህርቱን እስከ መጨረሻው ድረስ እንድትከታተሉ ጋብዛለሁ። እንግዲህ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 መጀመሪያ አካባቢ አሁን በክርስቶስ ላሉት ኩነኔ የለባቸውም ብሎ ነው የጀመረው። በክርስቶስ መኖር ማለት ምን ማለት ነው የሚለውን ባለፈው ትምህርታችን በሰፊው አይተነዋል። ቅዱስ ጳውሎስ ራሱ በደንብ በሰፊው እንዳብራራው በክርስቶስ መኖር ማለት ለኃጢአት መሞትና ለጽድቅ ሕያው መሆን መሆኑን፣ የኃጢአትን ስራ ብትሰሩ፣ የስጋን ስራ ብትሰሩ ትሞታላችሁ፣ በመንፈስ ግን የኃጢአትን ስራ ብትገድሉ ወይም የሰውነትን ስራ ደግሞ ብትገድሉ ሕያዋን ሆናችሁ ትኖራላችሁ በማለት ቅዱስ ጳውሎስ በክርስቶስ መኖር ማለት የመንፈስን ስራ መስራት እንጂ ለስጋ ስራ መኖር ማለት እንዳልሆነ ወይም ደግሞ በመንፈስ ስራ የስጋን ስራ መግደል መሆኑን ተናግሯል። ከዛ ውጭ ደግሞ አባ አባት ብለን የምንጠራበትን የልጅነት መንፈስ እንደተሰጠን፣ አሁን ልጆች እንደሆንን፣ በልጅነት ደግሞ የእግዚአብሔርን መንፈስ እንዳገኘን፣ ያ የልጅነት መንፈሳችን ወይም ያ በልጅነት ያገኘነው የእግዚአብሔር መንፈስም ደግሞ ከኛ ጋር እንደሚረዳን፣ ኃጢአትን ድል ማድረግ የምንችልበትን አሁን በክርስቶስ ያለ የሕይወት መንፈስ ሕግ እርሱ ከኃጢአትና ከሞት ሕግ ነፃ ወጥቶኛል ብሎ ቅዱስ ጳውሎስ እንደተናገረ በክርስቶስ ያለው የመንፈስ ሕግ የሚባለው መንፈስ ቅዱስ ከኃጢአት ከሞት ነፃ እኛን እንዳወጣንን አሁንም ደግሞ የኃጢአት ባሮች ሆነን መኖር እንደሌለብን በደንብ በሰፊው ቅዱስ ጳውሎስ ተናግሯል። ከዛ ውጭ ደግሞ ሊገለጥ ካለው ክብር ጋር ሲነጻጸር በምድር ላይ የምንቀበለው የትኛውም መከራና ስቃይ ምንም እንዳልሆነ ቆጥራለሁ ብሎ ቅዱስ ጳውሎስ ይሄ ክርስቲያኖችን እጅግ ሊያጽናና የሚችል ትምህርትን አስተምሯል። ከሚገለጠው ክብር ጋር አሁን የምንቀበለው መከራ ምንም አይደለም። ይሄ የሚገለጠው ክብር ደግሞ እኛ ብቻ የምንጠብቀው ሳይሆን ፍጥረታትም ሁሉ ግዑዛን የሆኑት ፍጥረታት ምድርም ጭምር በናፍቆት የምትጠባበቀው መሆኑን፣ ፍጥረታት የሰው ልጅ ወይም የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃሉ ብሎ ተናግሯል። እነሱም ብቻ አይደሉም ደግሞ እኛም ይህንን የሰው ልጅ ወይም እኛ በእግዚአብሔር መንግስት መገለጣችንን፣ በክብር መገለጥ ማለት የሚሞተው የሚበሰብሰው ስጋችን የማይሞት የማይበሰብስ ሆኖ ክርስቶስ ዳግም ሲመጣ በዕለተ ምጽአት የእግዚአብሔር ልጆች ሆነን መገለጣችንን እኛም ጭምር እንናፍቃለን በማለት ቅዱስ ጳውሎስ እንግዲህ ይህንን በሮሜ መልእክቱ ምዕራፍ 1 ጀምሮ እስከ ምዕራፍ 8 ከቁጥር 1 ጀምሮ እስከ 23 ላይ ተናግሯል ማለት ነው። ከዛ በኋላ እንግዲህ ቅዱስ ጳውሎስ ከቁጥር 24 ጀምሮ በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የማይታይ የሚያየውን ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን በማለት ይናገራል። እና ይሄ የፍጥረታት የሚናፍቁት ነገር፣ እኛም ደግሞ በምጥና በመቃተት ተስፋ የምናደርገው ነገር እንደዚሁ ባዶ ተስፋ አይደለም። የእግዚአብሔር ልጆች በመንግስተ ሰማያት በክብር መገለጣቸው ዝም ብሎ እንደው ወና የሆነ ባዶ የሆነ ተስፋ ሳይሆን የተረጋገጠ ተስፋ ነው ማለት ነው። በተስፋው ድነናል ማለት ይሄ future certainty ነው። አላየነውም፣ ተስፋ ነው። ግን ይሄ ተስፋ ባዶ ተስፋ ሳይሆን የተረጋገጠ ተስፋ ነው። በተስፋው ድነናል ማለት ይሄ ነው። በእግዚአብሔር ዘንድ ይሄ እንደተፈጸመ ሆኖ ይታወቃል ማለት ነው። ከዛም ውጭ ደግሞ ይህንን ተስፋ የሰጠን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በአብ ዘንድ ሄጄ ስፍራ አዘጋጅላችኋለሁ ብሎናል እና ስለዚህ ክርስቶስ ተስፋችን ነው። እርሱ የሙታን በኩር የትንሣኤያችን በኩር ሆኖ እንደተነሳ እኛም ደግሞ እርሱን ተከትለን እንነሳለን ማለት ነው። ግን አሁን እኛ አላየነውም፣ አልደረስንበትም፣ አልዳሰስነውም፣ አልጨበጥነውም፣ ተስፋ ነው ማለት ነው። ስለዚህ የታየ አይደለም፣ የሚያየውን ነገር ማን ተስፋ ያደርጋል? ስለዚህ እግዚአብሔር አምላክ ለእኛ ያዘጋጀው ነገር ያዘጋጀልን ነገር ያየነው ነገር ሳይሆን ያላየነው ነው። የሚያየውን ነገር ማን ተስፋ ያደርጋል? ያላየነውን ነገር ግን ተስፋ ብናደርግ በትዕግስት እንጠባበቃለን በማለት ይናገራል። ስለዚህ ይህንን የእግዚአብሔር ልጆች ሆነን የምንገለጠውን በክብር መገለጣችንን ወይም የክርስቶስን ዳግም መምጣት የእኛን በክብር መገለጥ አላየነውም፣ ያንን ተስፋ እናደርጋለን። እስከዛው ድረስ ግን በትዕግስት እንጠባበቅ እያለ ቅዱስ ጳውሎስ ይናገራል ማለት ነው። በመቀጠል እንግዲህ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ስለኛ ይማልድልናል በማለት ቅዱስ ጳውሎስ እጅግ በጣም የሚያጽናና ቃልን ይናገራል። ምን ማለት ነው እንግዲህ? ይሄ የምንጠባበቀው ተስፋ የተረጋገጠ ተስፋ ነው፣ ግን እኛ አላየነውም። ስለዚህ እስከዛው ድረስ በትዕግስት እንጠባበቃለን። እሺ መከራውስ፣ ስቃዩስ፣ ፈተናውስ ያ በክብር የምንገለጥ የክብር መገለጡ እስኪደርስ ድረስ እንዴት ነው እዛ ጋር አደርሳለሁ ብለን ልናስብ የምንችለው ብሎ የሚጠይቅ ሰው ካለ መንፈስ ድካማችንን ያግዛል። ስለዚህ መንፈስ ቅዱስ ይረዳችኋል፣ ያግዛችኋል፣ ብቻችሁን አይደላችሁም። ቅዱስ ጳውሎስ አስቀድሞ ሊገለጥ ካለው ክብር አንጻር አሁን የምንቀበለው ስቃይ ምንም አይደለም፣ ምንም እንዳልሆነ አስባለሁ ብሏል። ስለዚህ ይህንን ስቃይ ይህንን መከራ የሚገለጠው ቀን እስኪደርስ ድረስ፣ እኛም በክብር እስክንገለጥ ድረስ የእግዚአብሔር ልጆች ሆነን እስከዛው ድረስ ግን መንፈስ ድካማችሁን ያግዛል። መንፈስ ቅዱስ እንግዲህ በቤተ ክርስቲያን ውስጥ ከልጅነት እኛ እንግዲህ የምንወለደው በመንፈስና በውሃ ነው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር ልጅነት አያገኝም ተብሏል። ስለዚህ የእግዚአብሔር ልጆች የምንሆነው በመንፈስ ቅዱስ ነው። ይሄ በመንፈስ ቅዱስ ልጅ ከመሆን በተጨማሪ ደግሞ መንፈስ ቅዱስ በክርስትና ሕይወታችን ውስጥ ስንኖር ያበረታናል፣ ያግዘናል፣ ድካማችንን ያግዛል፣ ተስፋ እንዳንቆርጥ ማለት ነው። እንደውም በመጽሐፍ ቅዱስ ላይ መንፈስ ቅዱስን የተሳደበ ስርየት የለውም የሚል ታገኛላችሁ። መንፈስ ቅዱስን የተሳደበ ስርየት የለውም ማለት መንፈስ ቅዱስን እንዲህ እንዲህ እያለ የስድብ ቃል አውጥቶ የተናገረ የተሳደበ ማለት አይደለም። የሰው ልጅ ተስፋ እንዳይቆርጥ የሚያደርገው የእግዚአብሔር መንፈስ ነው። ይኸው መንፈስ ድካማችሁን ያግዛል። በትዕግስት የእግዚአብሔርን መንግስት እንድንጠባበቅ የሚያደርገን የሚያግዘን የእግዚአብሔር መንፈስ ከኛ ጋር አለ። ስለዚህ አንድ ሰው ተስፋ ሲቆርጥ ተስፋ የሚቆርጠው በመንፈስ ቅዱስም ላይ ነው። ስለዚህ መንፈስ ቅዱስን የተሳደበ ስርየት የለውም ማለት ተስፋ የቆረጠ ሰው ማለት ነው። ተስፋ የሚቆርጠው በራሱ ብቻ ሳይሆን በእግዚአብሔር መንፈስም ላይ ስለሆነ ያው በእግዚአብሔር ላይ ተስፋ የቆረጠ ሰው ስርየት ሊኖረው አይችልም ማለት ነው። እና ስለዚህ መንፈስ በማንኛውም በክርስትና ሕይወታችን በምድር ላይ ስንኖር የሚያጋጥመንን መከራ፣ ስቃይ፣ ችግር እነዚህን ሁሉ ብቻችንን ሳንሆን የእግዚአብሔር መንፈስ ከማን ጋር ነው? ከእናንተ ጋር ነው። ቀጥሎ ምን ይላል? እንዴት ብለን እንደምንጸልይ እኛ አናውቅም ይላል። እንዴት እንደምንጸልይ አናውቅም። ብዙ ጊዜ የእኛ ጸሎት ምድራዊ ነገር ላይ የተሞላ ነው። እንደውም አብዛኞቹን ስለቶቻችንን የምናያቸው ከሆነ ምድራዊ ነገሮች ናቸው። ጥያቄዎቻችን፣ ልመናዎቻችን፣ ስራ አጥቼ ነበር፣ ስራ አገኘሁኝ፣ ዲቪ ሞልቼ ነበር፣ ደረሰኝ፣ ታምሜ ነበር፣ ተሻለኝ። ጥሩ ናቸው እነዚህ ስለቶች ወይም እነዚህ ልመናዎች መልካም ነገሮች ናቸው። ግን ቤተ ክርስቲያን ንስሐ ለንስሐ አብቃኝ ብዬ ነበር፣ ንስሐ ገባው የሚሉ ስለቶችንም ትናፍቃለች። እንደዚህ አይነት ጸሎቶችንም ቤተክርስቲያን ትፈልጋለች። ይሄ እንግዲህ በጊዜያዊ ወይም ምድራዊ ሳይሆን ዘላለማዊ የሆነ ጸሎት ማለት ነው። እና ብዙ ጊዜ እኛ እንዴት ብለን እንደምንጸልይ አናውቅም። ጸሎቶቻችን በምድራዊ ነገሮች ብቻ የታጠሩ ናቸው። ስለ ስጋዊው ነገር ብቻ ነው የምናስበው፣ ስለ ዘላለማዊው ነገር አናስብም። ጸሎቶቻችን እንደዛ አይደሉም። ስለዚህ እንዴት እንደምንጸልይ አናውቅም። ስለዚህ እንዴት እንደምንጸልይ ስለማናውቅ መንፈስ ግን በማይነገር መቃተት ይማልድልናል። አሁን መንፈስ በማይነገር መቃተት ይማልዳል ማለት የእግዚአብሔር መንፈስ ያግዘናል፣ ይረዳናል። ጸሎታችን የተስተካከለ ሆኖ በእግዚአብሔር ዘንድ እንዲሰማ በእኛ ውስጥ ያለው መንፈስ አለ፣ የእግዚአብሔር መንፈስ አለ። ስለዚህ የእግዚአብሔር መንፈስ አንደኛው አገልግሎቱ ማጽናት ማበርታት ነው እና እንዴት እንደምንጸልይ አናቅም። አንዳንድ ጊዜ ደግሞ በልባችን ውስጥ እግዚአብሔርን ልንፈልግ እንችላለን። ያ የልባችን መቃተት ሊሆን ይችላል፣ ሊኖር ይችላል። ግን እንዴት አድርገን በቃላት ብዙ ሰው በቃል ለመግለጽ ሊቸገር ይችላል። ጸሎት በውስጡ አለ። እግዚአብሔርን ይፈልጋል፣ ዘላለማዊነትን ማግኘት ይፈልጋል። ከእግዚአብሔር ጋር ግን እንዴት መነጋገር እንዳለበት ላያውቅ ይችላል። ስለዚህ የእግዚአብሔር መንፈስ በማይነገር መቃተት ስለኛ ይማልዳል፣ ያግዘናል፣ ይረዳናል። ጸሎታችን ቅድመ እግዚአብሔር እንዲደርስ ያደርጋል ማለት ነው። ይማልዳል የሚለው መንፈስ ቅዱስ ወደ እግዚአብሔር ቃል አውጥቶ ይጸልያል ማለት አይደለም። መንፈስ ቅዱስ በአብ ፊት ሆኖ አረ ማራቸው ይቅር በላቸው እያለ አንደበት አውጥቶ ይጸልያል ማለት አይደለም። ይሄ ማለት እንደውም የሚለው በማይነገር መቃተት ነው የሚለው። ይሄ deep የሆነ spiritual crying ወይም በቃ ጥልቅ የሆነ መንፈሳዊ ጩኸት፣ መቃተት፣ ለቅሶ ማለት ነው። ስለዚህ የእኛ መንፈስ እግዚአብሔርን በዚህ ልክ እንድትፈልገው እንድትናፍቀው፣ ጸሎቷ በእግዚአብሔር ዘንድ ልመኗ በእግዚአብሔር ዘንድ የተሰማ እንዲሆን የእግዚአብሔር መንፈስ ይረዳናል። ምክንያቱም እግዚአብሔር ልብንም ኩላሊትንም ሀሳብንም የሚመረምር ስለሆነ በአንደበታችን ከምንነግረው በላይ እግዚአብሔር አምላክ በልባችን ያለውን ያውቃል፣ ይረዳል። ይህ ፍላጎታችንና እግዚአብሔርን መፈለጋችን በእግዚአብሔር ዘንድ የተሰማ እንዲሆን መንፈስ ቅዱስ ይረዳናል፣ ያግዘናል ማለት ነው። ለዛ ነው ልብንም የሚመረምረው መንፈስ የመንፈስ ሀሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለዚህ መንፈስ ቅዱስ ይማልዳል የተባለው የመንፈስ ቅዱስን ረዳትነት፣ አጋዥነት ጸሎታችን በእግዚአብሔር ዘንድ የተሰማ እንዲሆን የሚያበቃን የሚረዳን መሆኑን የሚናገር ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ይህንን የሮሜ መልእክት ምዕራፍ 8 ከቁጥር 26ን ወይም የመንፈስ ቅዱስን ምልጃ በተረጎመበት ምዕራፉ ላይ መንፈስ ቅዱስ ይማልዳል ሲባል አንደበት አውጥቶ ወደ አብ ይጸልያል ማለት አይደለም። እንደውም መንፈስ የተባለው ጸጋ እግዚአብሔር ነው ይላል። ወይም ደግሞ የጸሎት ሀብት ነው እና ብዙ ጊዜ እኛ ምድራዊ የሆነውን ነገር ስለምንጸልይ ወይም እሱን ብቻ ስለምናስብ እግዚአብሔር አምላክ ወይም የእግዚአብሔር መንፈስ ለአንዳንድ ሰዎች የጸሎት ሀብት ይሰጣቸዋል። ይህ ሀብተ ጸሎት የሚባለው የጸሎት ሀብት ማለት ነው። ከምድራዊው ነገር ወጥተን ስለ ዘላለማዊው ነገር እግዚአብሔርን እንድንለምነውና እንድንጠይቀው ያደርገናል ይላል የመጀመሪያው። ሁለተኛ ደግሞ አንዳንድ ሰዎች እንዴት መጸለይ እንዳለባቸው አያውቁም። ስለዚህ በቤተ ክርስቲያን ውስጥ ሆነው ተሰብስበው ጸሎት ሲያደርጉ እግዚአብሔር አምላክ የጸሎት ሀብት በተለይ በመንፈስ ቅዱስ አማካኝነት ሀብተ ጸሎት የተሰጣቸው ሰዎች ከእነሱ መካከል ሊኖሩ ይችላሉ። ስለዚህ በእነሱ ጸሎት እዛ አካባቢ የተሰበሰቡት ወይም በቤተ ክርስቲያን ቅጽር የተሰበሰቡት ሰዎች ጸሎታቸው ቅድመ እግዚአብሔር ይደርሳል፣ ይሰማል ማለት ነው። ለዚህ ነው እንግዲህ በቤተ ክርስቲያን አንድ ሰው በግሉ ከሚያደርገው ጸሎት የማህበር ጸሎት ይበልጣል። በማህበር ስንጸልይ ከኛ መካከል የዋሃን የሆኑ ሰዎች ይኖራሉ። እግዚአብሔር ከኛ ይልቅ ጸሎታቸውን የሚሰማቸው፣ የእኛን ጸሎት አይሰማም ማለት አይደለም፣ ግን ሀብተ ጸሎት ደግሞ የተሰጣቸው ሰዎች ይኖራሉ። በእነሱ ጸሎት በእነሱ ልመና አማካኝነት የእኛም ጸሎት በእግዚአብሔር ዘንድ የተሰማ ይሆናል ማለት ነው ይላል ቅዱስ ዮሐንስ አፈወርቅ። ሌላው በጣም የሚደንቀው እነዚህ ሀብተ ጸሎት የሚሰጣቸው በቤተ ክርስቲያን ሆነው የምዕመናንን ጸሎት የሚያሳርጉት፣ ስለ ምዕመናን የሚማልዱት፣ ጸሎት የሚያቀርቡት ሰዎች ማለት ዲያቆናት ናቸው ይላል። በቤተ ክርስቲያናችን በእንተ ቅድሳት የሚባል እጅግ በጣም ደስ የሚል ጸሎት አለ። ማለት የማይጸለይ ጸሎት የለም። ስለታመሙ ሰዎች አለ፣ ስለተራቡ፣ ስለተጠሙ ሰዎች፣ ስለተሰደዱ ሰዎች፣ ስለ ነፍሳችን ትዕግስት እንማልዳለን። ረጅም ነው። ስለበደሉ አባቶችና ወንድሞች እንማልዳለን። ስለ ዝናብ ውሃ ቤተክርስቲያን ጸሎት ታደርጋለች። ይሄ ረጅሙ ጸሎት ዲያቆናት ናቸው የሚያደርሱት እና እዛ አካባቢ ወይም በዛ ቤተክርስቲያን ቁጭ ብለው የሚያዳምጡ ሰዎች የራሳቸውን የውስጥ ቁስል የውስጥ በቃላቸው መንገር በአንደበታቸው አውጥተው ለእግዚአብሔር ማቅረብ ያልቻሉትን ጸሎት ዲያቆኑ ወኪል ሆኖ ለእግዚአብሔር ያቀርባል ማለት ነው። ስለዚህ መንፈስ ይማልዳል የሚለው በዲያቆናት አማካኝነት የብዙዎች ጸሎት ወደ እግዚአብሔር እንደሚደርስና እንደሚያርግ ያሳያል እያለ ቅዱስ ጳውሎስ እንግዲህ ቅዱስ ዮሐንስ አፈወርቅ ይህንን ምዕራፍ በዚህ መልኩ ተርጉሞታል ማለት ነው። እንግዲህ ከዛ በመቀጠል ቅዱስ ጳውሎስ በተስፋው ድነናል ብሏል። ይሄ ያየነው ተስፋ አይደለም። የሚያየውን ነገር ማን ተስፋ ያደርጋል? ያላየነውን ነገር ተስፋ ካደረግን ደግሞ በትዕግስት እንጠባበቃለን። እስከዛው ድረስ ደግሞ የሚያጸናን የሚያበረታን በምድር ላይ የሚያጋጥሙን ፈተናዎች በሙሉ ብቻችንን እንዳንጋፈጥ የሚረዳን የሚያግዘን መንፈስ አለ። መንፈስ ድካማችንን ያግዛል። እንዴት ብለን መጸለይ እንደምንችል ስለማናውቅ ይላል። ስለዚህ መጨረሻ ላይ ከቁጥር 28 ላይ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል። ከዚህ ውጭ ግን አንድ ሰው መከራ ቢገጥመው፣ ፈተና ቢያጋጥመው፣ ስቃይ ቢያጋጥመው እግዚአብሔርን ለሚወድ ሰው እንደ ሐሳቡም ለተጠራ ሰው ነገር ሁሉ ለበጎ ነው። ብዙ ጊዜ በእኛ ንግግር ላይ ለበጎ ነው እንላለን። ግን መጽሐፍ ቅዱስ የሚለው እግዚአብሔርን ለሚወድ ሰው እንደ ሐሳቡም ለተጠራ ሰው፣ እግዚአብሔርን የሚወድ ሰው ማለት ትእዛዙን የሚፈጽም ሰው፣ እንደ እግዚአብሔር ፈቃድ የሚመላለስ ሰው፣ የእግዚአብሔር መንፈስ ረዳትነት ከሱ ጋር ያለ ሰው፣ በሱ የሚተማመን ሰው፣ የሚገለጠውን ሕይወት የክብር ሕይወት ተስፋ ለሚያደርግ ሰው የሚያጋጥሙ የትኛውም ነገር መከራ ሊሆን ይችላል፣ ስቃይ ሊሆን ይችላል። የትኛውም ምድራዊ ስቃይና መከራ እነዚህ ሁሉ ነገሮች ለበጎ ናቸው ማለት ነው። ስለዚህ ነገር ሁሉ ለበጎ ነው ማለት የሚችለው እግዚአብሔርን የሚወድና እንደ ሐሳቡም የተጠራ ነው። ስለዚህ እግዚአብሔርን የሚወድ እንደ ሐሳቡም የተጠራ ሰው የሚያጋጥመው ነገር ሁሉ ለበጎ ነው ብሎ በአኮቴት መቀበል እንዳለበት ቅዱስ ጳውሎስ ይናገራል ማለት ነው። ስለዚህ ቅዱስ ጳውሎስ በተስፋው ስለ መዳን፣ ይሄ ተስፋ ደግሞ እንዲሁ ባዶ የሆነ ተስፋ ሳይሆን የተረጋገጠ ተስፋ መሆኑን፣ እስከዛው ድረስ ደግሞ ይህንን ነገር በተስፋ የምናደርገውን እኛ ሁላችን የእግዚአብሔር ልጆች ሆነን እንገለጣለን ነው። ስለዚህ በእግዚአብሔር ክብር ለክብር እንነሳለን። ያንን ተስፋ አድርገን እንነሳለን። ይህን በትዕግስት መጠባበቅ አለብን። ለዛ ደግሞ የመንፈስ ቅዱስ ረዳትነት ከሁላችንም ጋር አለ። መንፈስ በማይነገር መቃተት ስለኛ ይማልዳል ብሎ ይናገራል። ከዛ ውጭ ደግሞ አንድ ሰው እግዚአብሔርን የሚወድ ከሆነና እንደ ሀሳቡ የተጠራ ከሆነ ነገር ሁሉ ለበጎ ነው። ከዛ በመቀጠል እንግዲህ ቅዱስ ጳውሎስ እጅግ በጣም የሚያጽናና ቃል ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞም የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውንም እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው በማለት ይናገራል። እንግዲህ የመጀመሪያው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። ልጁ ማለት የእግዚአብሔር ልጅ የተባለው ክርስቶስ ነው እና በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ይህ እንግዲህ ኢየሱስ ክርስቶስ በኩር ተብሏል። በኩር የተባለው እንደ አምላክነቱ አይደለም። ማለት ኢየሱስ ክርስቶስ ቀዳሚም ተከታይም የሌለው የእግዚአብሔር የባህሪ ልጁ ነው። ቀዳሚም የለውም ተከታይም የለውም በመለኮቱ ማለት ነው። በሰውነቱ የእኛን ስጋ ደግሞ በመልበሱ ሰው እንደመሆኑ በኩር ተብሏል። የፍጥረታት በኩር ተብሏል ክርስቶስ። ይሄ የእኛን ስጋ እንደመልበሱና ክርስቶስ ዳግማዊ አዳም ስለተባለ ማለት ነው። ሁላችንም ዓለምን ደግሞ ክርስቶስ አዲስ ፍጥረት አድርጎ፣ ክርስቶስ ሰው በመሆኑ እኛን አዲስ ፍጥረት አድርጎ ስለፈጠረን የፍጥረት በኩር ተብሏል። እኛም ደግሞ ወንድሞቹ ተብለናል። እኛ ወንድሞቹ የተባልነው ክርስቶስ ሰው ስለሆነ፣ የእኛን ስጋ ስለለበሰ፣ የእኛን ስጋ ስለተዋሃደ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወንድሞቼ ብሏቸዋል እና ደቀ መዛሙርቱ ወንድሞቹ የሆኑት እኛም ወንድሞቹ የተባልነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የተባለው በሰውነቱ ነው ማለት ነው እንጂ በአምላክነቱ በባህሪው የእግዚአብሔር የባህሪ ልጅ ነው። ተቀዳሚም ተከታይም የለውም ማለት ነው። የትንሣኤያችንም በኩር ስለሆነ ነው። ክርስቶስ ሞትን ድል አድርጎ እንደተነሳ በኩር ማለት የመጀመሪያ ማለት ነው። ስለዚህ ኢየሱስ ክርስቶስ የትንሣኤያችን መጀመሪያ ነው። እሱን ተከትለን እኛ እንነሳለን ማለት ነው። እንግዲህ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ይሄ እንግዲህ ስለ divine plan ነው የሚናገረው፣ ስለ መለኮታዊ እቅድ፣ አምላካዊ እቅድ። በአምላካዊ እቅድ ውስጥ የሰው ልጅ መዳን ተፈጽሟል ማለት ነው። ምን ማለት ነው? እግዚአብሔር አምላክ ትላንትና የለበትም፣ ዛሬ የለበትም፣ ነገ የለበትም። Eternal የሆነ ነው። ከጊዜ፣ ከቦታ፣ ከነዚህ ሁሉ ነገሮች እግዚአብሔር ውጪ ነው ማለት ነው። ስለዚህ እግዚአብሔር አምላክ አስቀድሞ ያወቃቸውን የልጁን መልክ ማለት የክርስቶስን መልክ እንዲመስሉ አስቀድሞ ወስኗል የሚለው አስቀድሞ የወሰናቸውን አስቀድሞ አወቃቸው አይደለም የሚለው፣ አስቀድሞ እግዚአብሔር አምላክ ያወቃቸውን የልጁን መልክ እንዲመስሉ፣ እንግዲህ እኛ ሁላችንም የክርስቶስን መልክ እንድንመስል፣ ክርስቶስን እንድንመስል እግዚአብሔር አምላክ አስቀድሞ ወስኗል ማለት ነው። ስለዚህ እግዚአብሔር አምላክ አስቀድሞ የወሰነው የተወሰኑ ሰዎች እንዲጸድቁ የተወሰኑ ሰዎች ደግሞ እንዲኮነኑ አይደለም። ለጽድቅና ለኩነኔ ይሄ double predestination ምዕራፍ 9 ላይ በሰፊው እናየዋለን። ግን እግዚአብሔር አምላክ አስቀድሞ የወሰነው የልጁን መልክ እንድንመስል፣ ፍጥረታት በሙሉ በክርስቶስ መልክ ስለተፈጠሩ አንደኛ፣ በኋላም ደግሞ ክርስቶስን መስለን እንድንነሳ እግዚአብሔር አምላክ አስቀድሞ ወስኗል። ይሄ በእግዚአብሔር ዘንድ የታወቀ ነው ማለት ነው እንጂ እግዚአብሔር አስቀድሞ የሆኑ ነገሌ ነገሌ አስቀድሞ ወደ ገሃነመ እሳት እንዲገቡ ሌሎችን ደግሞ ወደ ዘላለም ሕይወት እንዲገቡ አስቀድሞ ወስኗል ማለት አይደለም። ይህንን በደንብ መረዳት ያስፈልጋል ማለት ነው። ስለዚህ አስቀድሞ የወሰናቸውን ደግሞ እነዛን ጠራቸው ይላል። እንግዲህ እግዚአብሔር አምላክ የሚኮነኑትንም የሚጸድቁትንም አስቀድሞ ከወሰነ ጥሪ አያስፈልግም። ጥሪ የሚያስፈልገው ጥሪውን እሺ የሚልና እምቢ የሚል ሲኖር ነው። ስለዚህ እነዛን የልጁን መልክ እንዲመስሉ፣ የክርስቶስን መልክ እንዲመስሉ እግዚአብሔር አስቀድሞ የወሰናቸውን ጠራቸው ይላል። የጠራቸውን ደግሞ እነዛን አጸደቃቸው። ይህ ስለ justification በደንብ ምዕራፍ 5ም ላይ ምዕራፍ 4ም ላይ በሰፊው ተመልክተነዋል። Justification በእምነት ብቻ አለመሆኑን፣ እምነት በራሱ ደግሞ ስራ ያለው፣ ከ sacrament ከሚስጥራት መካፈልን የሚያካትት መሆኑን፣ ከዛ ውጪ ደግሞ መልካም ስራንም የሚያያይዝ መሆኑን ስለ justification ወይም ስለ ጽድቅ ስንማማር በሰፊው ተመልክተነዋል። ስለዚህ ተጠርተው የተጠመቁትን፣ ስጋው ደሙን የተቀበሉትን፣ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ የተመላለሱትን፣ የስጋን ስራ ሳይሆን የመንፈስን ስራ የሰሩትን እነዛን አጸደቃቸው፣ ያጸደቃቸውን እነዛን ደግሞ አከበራቸው ይላል። እንግዲህ መክበር ማለት የሚሞትና የማይበሰብሰው ስጋችን የማይሞት የማይበሰብስ ሆኖ ይህ ስጋችን ታድሶ መነሳት ማለት ነው። ስለዚህ ይሄ በአጠቃላይ የድህነት process ነው፣ የ salvation process ነው። እግዚአብሔር አስቀድሞ ያወቃቸውን እነዛን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው፣ እነዛን ጠራቸው። ተጠርተው ጥሪውን በትክክል የመለሱ እንደ እግዚአብሔር ፍቃድ የሚኖሩትን ደግሞ አጸደቃቸው። የሚጸድቁት ሰዎች ደግሞ በኋላ ይከብራሉ ማለት ነው። አከበራቸው ይላል። ይሄ divine plan ወይም በ divine perspective ነው ማለት ነው። እንደ እግዚአብሔር ስናስበው ወይም ደግሞ በእግዚአብሔር ሀሳብ ውስጥ ይሄ የተፈጸመ ነገር ነው ማለት ነው ባጭሩ። ስለዚህ ቅዱስ ጳውሎስ በተስፋው ድነናል ማለት እግዚአብሔር አምላክ የሰጠን ተስፋ እንዲሁ ባዶ ተስፋ ሳይሆን የተረጋገጠ ተስፋ ነው የሚለውን በደንብ በዚህ ቦታ ላይ በሰፊው አብራርቶታል ማለት ነው። ከዛ እንግዲህ ቅዱስ ጳውሎስ በመቀጠል ከቁጥር 31 ላይ እንግዲህ ስለዚህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እንግዲህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። መጀመሪያ ብዙ ነገሮችን ቅዱስ ጳውሎስ እንግዲህ አንድ ክርስቲያን ምዕራፍ 7 ላይ ለሞት ከተሰጠ ሰውነት ማን ያድነኛል? የምወደውን በጎ ነገር አላደርግም፣ የምጠላውን ክፉን ነገር ያንን ነገር አደርገዋለሁ ብሎ ቅዱስ ጳውሎስ በኦሪት ስለነበሩት ሰዎች ራሱን ወክሎ ተናግሮ ነበረ። ምዕራፍ 8 ላይ ደግሞ አሁን በአዲስ ኪዳን ላለን ሰዎች በክርስቶስ ላሉት ኩነኔ የለባቸውም ብሏል። የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት ወይም ነፃነት አውጥቶናል ብሏል። ከዛ ደግሞ ፍጥረታትም ይህንን የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ በተስፋ ይጠባበቃሉ ብሏል። እኛም በመቃተት ይህንን ተስፋ አድርገን እንጠባበቃለን። ይህ ተስፋ ባዶ ተስፋ ሳይሆን የተረጋገጠ ተስፋ ነው። በተስፋው ድነናል ማለት እንደዛ ማለት ነው። በእግዚአብሔር ዘንድ ይሄ እግዚአብሔር አስቀድሞ የወሰነው ነገር ነው። የልጁን መልክ እንድንመስል እና ክርስቶስን እንድንመስል እግዚአብሔር አምላክ በእግዚአብሔር እቅድ ውስጥ በእግዚአብሔር ሀሳብ ውስጥ ይሄ ነገር ነበረ ብሏል። ከዛ ደግሞ በፊት አሁን በምድር ላይ ስንኖር የሚያጋጥመንን መከራ ከሚገለጠው ክብር ጋር ሲነጻጸር ምንም አይደለም፣ ባዶ ነው ብሎ ምንም እንዳልሆነ ቆጥሯለሁ ብሎ ተናግሯል። ግን እስከዛውም ድረስ ደግሞ መከራ ሊኖር ይችላል፣ ስቃይ ሊኖር ይችላል። መንፈስም ደግሞ ድካማችንን ያግዛል ብሏል። ከዛም ውጭ ደግሞ እኛ ልጆች ነን ይላል። አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀበላችሁ እንጂ ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። ይህ ሁሉ ነገር ካለን እንግዲህ ስለዚህ ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ከዛ በኋላ የሚናገረው ነገር ለእግዚአብሔር ለገዛ ልጁ እንኳን ሳይራራ ስለኛ ለሁላችን አሳልፎ ከሰጠው ሌላውን ነገር ደግሞ እንዴት አይሰጠንም ይላል። ማለት እግዚአብሔር ለሰው ልጆች ሊሰጥ የሚችለው የመጨረሻው ነገር የገዛ ልጁን የባህሪ ልጁ የሆነውን የገዛውን ልጁን ለሞት አሳልፎ መስጠት ነው። ከዚህ በላይ ለእኛ የሚሰጥ ነገር የለም። ስለዚህ እግዚአብሔር ለገዛ ልጁ ሳይራራ ለሁላችን ከሰጠን ሌላውን ነገር ብንጠይቀውማ እግዚአብሔር እንዴት አይሰጠን ይላል። እና እንደውም አብርሃም ልጁን ይስሐቅን መስዋዕት አድርጎ ለማቅረብ ዝግጁ እንደሆነ በመጽሐፍ ቅዱስ ላይ ተጽፎ እናገኛለን። አብርሃም ይስሐቅን ለመሰዋት በሞሪያም ተራራ ይዞት ሄዶ ነበረ። እንደውም በወቅቱ አብርሃም ጣዖት የሚመለክበት ሀገር ውስጥ ከጣዖት አምላኪ ቤተሰብ የወጣ ስለሆነ ለነሱ ልጅን መሰዋት የተለመደ ነበር፣ ለጣዖት ማለት ነው። ለጣዖት አንድ ሰው የመጀመሪያ ልጁን መስዋዕት አድርጎ ያቀርብ ነበር እና አብርሃም ይህንን ያውቃል። እግዚአብሔር ግን እንደ ሌሎቹ ጣዖታት ወይም እንደ ሌሎቹ አማልክት ልጅን የሚሰዋ አምላክ አለመሆኑን ሊያስረዳው ስለፈለገ አብርሃም ልጁን ይስሐቅን ሊያቀርብ ሲል እግዚአብሔር አምላክ በይስሐቅ ፋንታ በጉን ሰጥቶታል ማለት ነው። በኋላ ደግሞ እግዚአብሔር አምላክ እንኳን የፍጥረታቱን የእኛን ልጅ መስዋዕት አድርጎ አቅርቡ ሊል ይቅርና የራሱን አንድያ ልጁን እስከ መስጠት ድረስ ዓለሙን እንደዚህ ወዷል። ስለዚህ ይሄ እግዚአብሔር አምላክ ምን ያክል የሰውን ልጅ እንደሚወደው የሚያስረዳና የሚያሳይ ነው ማለት ነው። እግዚአብሔር ለገዛ ልጁ ሳይራራ ወይም በገዛ ልጁ ላይ ጨክኖ እንደማለት ነው፣ ሳይራራ እስከ መስጠት ድረስ እኛን ከወደደን ከዛ በታች ያለውንማ ብትጠይቁት እንዴት አይሰጣችሁ በማለት የሚያጽናና ቃልን ቅዱስ ጳውሎስ ይናገራል። ስለዚህ ከቁጥር 33 ጀምሮ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው? በቃ እግዚአብሔር ከመረጣችሁ የሚከሳችሁ ማን ነው? የሚያጸድቀውም እግዚአብሔር ነው። የሚኮንንስ ማን ነው ይላል። የሚኮንን ማን ነው ብሎ የጠየቀው የሮሜ መልእክት ምዕራፍ 1 ከቁጥር ምዕራፍ 8 ከቁጥር 1 ሲጀምር አሁን በክርስቶስ ላሉት ኩነኔ የለባቸውም ብሏል። ግን አሁን በኋላ ተመልሶ ከቁጥር 33 ላይ የሚኮንን ማን ነው ብሎ ለጠየቀው ጥያቄ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው በማለት ይናገራል። ይህ እግዚአብሔር አምላክ እንግዲህ ከመጀመሪያውም ጀምሮ እግዚአብሔር ለእኛ ያለውን ፍቅር ነው የሚገልጸው። እንግዲህ ምን እንላለን? እግዚአብሔር የመረጣቸውን ማን ይቃወማቸዋል? የገዛ ልጁን እንኳን ሳይራራ ለሁላችን አሳልፎ ከሰጠው ሌላውን ነገር ብንጠይቀው እንኳን እንዴት አይሰጠንም ካለ በኋላ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅም እግዚአብሔር ነው። የሚኮንንስ ማን ነው? የሞተው የሚኮንነው ማለት ስለ ክርስቶስ ለመናገር ነው የፈለገው፣ የሞተው ነው። ስለዚህ ሞቱ እግዚአብሔር ለእኛ ያለውን ጽኑ ፍቅር የሚያሳይ ነው። የሞተው ሞቶም ደግሞ አልቀረም የተነሳው በአብ ቀኝ የተቀመጠው ስለኛም ደግሞ የሚማልደው ኢየሱስ ክርስቶስ ነው። እንግዲህ ሮሜ 8:34 ያው famous ጥቅስ ነው። አሁንም ድረስ ይማልዳል የሚለው እዚህ ጋር ቅዱስ ጳውሎስ ምን ማለት ነው የሚል ጥያቄ እንደሚነሳና ይህንን ቪዲዮ በጉጉት እንድትጠብቁት ካረጉት ነገሮች መካከል የሚማልደው ሮሜ 8:34 ላይ ያለው የሚማልደው ማለት ምን ማለት ነው? ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል ቅዱስ ጳውሎስ። እንግዲህ እንግሊዝኛውም intercession ነው የሚለው። So ምልጃ ማለት ምን ማለት ነው? ጸሎት የሚጸልየው ማለት ነው? በአብ ፊት ቆሞ ጸሎት የሚያደርገው ማለት ነው ወይ? አሁን እኛ ኃጢአት ስንሰራ፣ በደል ስንበድል ኢየሱስ ክርስቶስ በአብ ፊት ሆኖ ጸሎት ያደርግልናል ማለት ነው ወይ? አንደኛ። ወይስ ደግሞ ሌላ ትርጉም ካለው ምን ማለት ነው? እንዲህ ሲባል አይ በሊቀ ክህነቱ ነው የሚሉ ሰዎች አሉ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ከቁጥር 25 ላይ ስለኛ ዘወትር ይማልዳል የሚለውንም ይዘው አይ እዚህ ጋር እኮ በሊቀ ካህነቱ ይማልዳል ይላል፣ ስለዚህ ይማልዳል ይማልዳል ነው የሚል ክርክር ይነሳል። ስለዚህ የመጀመሪያው ነገር ይማልዳል አይማልድም የሚል ክርክር እዚህ ውስጥ ገብቶ ከመከራከር ትርጉሙ ምን ማለት ነው፣ ምልጃ ራሱ ምንድን ነው የሚለውን መረዳት ያስፈልጋል። ምልጃ የሚለው በመጽሐፍ ቅዱስ ላይ አንድ ትርጉም ብቻ አይደለም ያለው። ለምሳሌ ቅድም ሮሜ 8:26 ላይ መንፈስም ስለኛ በማይነገር መቃተት ይማልዳል የሚል ነገር አይተናል። ስለዚህ ያ ማለት መንፈስ ቅዱስ ወደ አብ ይጸልያል ማለት እንዳልሆነ ተነጋግረናል። መንፈስ ቅዱስ ወደ አብ የሚጸልይ ከሆነ ክርስቶስም እዚህ ጋር ይማልዳል የሚለው ወደ አብ ጸሎት ያቀርባል ማለት ከሆነ ይሄ እንግዲህ አብ ከወልድና ከመንፈስ ቅዱስ ይበልጣሉ የሚል ትርጉም ይሰጣል ማለት ነው። መንፈስ ቅዱስም ወደ አብ የሚጸልይ ከሆነ፣ አማላጅ የምንለው ጸሎት ብቻን የሚያመላክት ከሆነ ማለት ነው። ወልድም ደግሞ እዚህ ጋር ይማልዳል የሚለው ኢየሱስ ክርስቶስ ይጸልያል ማለት ከሆነ ትርጉሙ ወልድና መንፈስ ቅዱስ ወደ አብ ጸሎት ሁልጊዜ ያቀርባሉ ማለት ነው። እንደዛ ከሆነ ደግሞ ባጭሩ አብና ማነው ወልድና መንፈስ ቅዱስ ከአብ ያንሳሉ። ምክንያቱም በ Trinity ወይም ደግሞ በምስጢረ ስላሴ relationship ወይም ተዛምዶ የአብና የወልድ አንድነትና ሶስትነት ነው ያላቸው። ወይ አንድነት አላቸው ወይ ሶስትነት አላቸው። ይሄ ማለት ወይ unique ነው ወይ ደግሞ common ነው እንጂ በአንድነትና በሶስትነት መካከል ሌላ ነገር የለም። ስለዚህ ወይ አንድ ነገር ለወልድ common ማን ነው unique ነው። አሁን ለምሳሌ ሶስትነት አላቸው ስንል በስም አብ አብ ነው የሚባለው እንጂ ወልድ ወይም መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ የሚባለው አብ አይባልም ወይም ወልድ አይባልም። ወልድም ወልድ እንጂ አብ ወይም መንፈስ ቅዱስ አይደለም። ስለዚህ ይሄ unique አለ unique ነገር ነው ማለት ነው። አብ ወላዲ ነው፣ ወልድ ተወላዲ ነው፣ የተወለደ ነው፣ የእግዚአብሔር የባህሪ ልጅ ነው። መንፈስ ቅዱስ ደግሞ የሰረጸ ነው። ስለዚህ አንድ ነገር ለአብና ለወልድ ለመንፈስ ቅዱስ ወይ unique ነው ወይ common ነው። ይሄ ማለት ወይ አንድነት ወይ ሶስትነት ነው ያላቸው እንጂ ለሁለቱ ሆኖ ለአንዱ ያልሆነ ነገር የለም ማለት ነው። ይሄ Trinity ን ወይም ምስጢረ ስላሴን ያዛባል ማለት ነው። ለምሳሌ የእኛ ቤተክርስቲያን የካቶሊክ ቤተክርስቲያንን ፊሎኬ የሚል ትምህርት የማትቀበልበት ምክንያት ፊሎኬ ማለት መንፈስ ቅዱስ ከአብ ብቻ ሳይሆን ከወልድ ይሰርጻል የሚል ትምህርት ነው። ስለዚህ መንፈስ ቅዱስ ከአብም የሚሰርጽ ከሆነ ከወልድም የሚሰርጽ ከሆነ ለአብና ለወልድ የሆነ ለመንፈስ ቅዱስ ያልሆነ ነገር አለ ማለት ነው ባጭሩ። ስለዚህ ይሄ የሚስጥረ ስላሴን relationship ወይም ተዛምዶ ያፋልሳል ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ ይማልዳል ወይም ምልጃ የሚለው አንድ ትርጉም አይደለም ያለው። ስለዚህ ምን የሚል ትርጉም አለው? ዕብራውያን 7:25 ላይ ዘወትር ይማልዳል ነው የሚለው ምን ማለት ነው? ከዛ ውጭ በሉቃስ ወንጌል ምዕራፍ 23 ላይ፣ የዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ ለምኗል፣ ማልዷል። ስለዚህ እንዴት ነው ምልጃ የሚታየው የሚለውን፣ የክርስቶስ ምልጃ ምን ይመስላል የሚለውን በመጽሐፍ ቅዱስ እንመለከታለን ማለት ነው። ስለዚህ ምልጃ በዋነኝነት ሁለት ትርጉም አለው። በብሉይ ኪዳንም በአዲስ ኪዳንም የተወሰኑ ምሳሌዎችን አይተን እንመለከታለን ማለት ነው። የመጀመሪያው ምልጃ ማስታረቅ የሚል ትርጉም አለው። ሁለተኛ ደግሞ ምልጃ ማገዝ የሚል ትርጉም ይኖረዋል ማለት ነው። ይሄ እንግዲህ ሮሜ 8:26 ላይ መንፈስም ድካማችንን ያግዛል፣ በማይነገር መቃተት ስለኛ ይማልዳል የሚለውን ቅድም በተረጎምነው መሰረት መንፈስ ይማልዳል ማለት መንፈስ ቅዱስ ወደ አብ ይጸልያል፣ በቃል አውጥቶ ጸሎት ያደርጋል ማለት ሳይሆን እኛን ያግዘናል፣ ይረዳናል፣ ጸሎታችን በእግዚአብሔር ዘንድ የተሰማ እንዲሆን ያደርጋል። ስለዚህ የመንፈስ ቅዱስን ረዳትነት፣ የመንፈስ ቅዱስን አጋዥነት፣ አጽናኝነት የሚያመላክት ነው ምልጃ የሚለው ማለት ነው። ስለዚህ ጸሎት ብቻ የሚል ትርጉም የለውም የመጀመሪያው። ሁለተኛው ያስታርቃል ካልን ማስታረቅ በመጽሐፍ ቅዱስ ለምሳሌ ሁለት አካላት ሲጣሉ ሁለቱን አካል የሚያስታርቅ ማለት ነው። ስለዚህ በመጽሐፍ ቅዱስ ምልጃ ማስታረቅ ከሆነ በብሉይ ኪዳን ማስታረቅ ሁለት አይነት ፍቺ አለው፣ በሁለት አይነት መንገድ ማለት ነው። አንደኛ ጸሎት በማድረግ ማስታረቅ ነው። ቀጥታ አንድ ሰው ጸሎት ያደርጋል። ስለዚህ ሁለት የተጣሉ አካላት ሊኖሩ ይችላሉ። ወይም ደግሞ የሰው ልጅ እግዚአብሔርን ይበድላል። እግዚአብሔርና ሰው ሲጣሉ በእግዚአብሔርና ወይም በሕዝብና በእግዚአብሔር መካከል ሆኖ የሚያስታርቅ በጸሎት ማለት ነው። ጸሎት በማቅረብ ማስታረቅ ማለት ነው። ለዚህ ብዙ ምሳሌዎችን ማየት እንችላለን። በመጽሐፍ ቅዱስ በጣም ብዙ ቦታዎች ላይ ጸሎት በማድረግ ያስታረቁ ሰዎችን ወይም ያማለዱ ሰዎችን መጽሐፍ ቅዱስ ላይ እናገኛለን ማለት ነው። ስለዚህ አንድ ምሳሌ በጸሎት ማስታረቅ በሚለው አንድ እንመለከታለን። ሁለተኛው ደግሞ መስዋዕት በማቅረብ ማስታረቅ ነው። እዚህ የመጀመሪያው በጸሎት ነው። ሁለተኛ ደግሞ መስዋዕት በማቅረብ ማስታረቅ። ስለዚህ በጸሎት አንድ ምሳሌ እናያለን። መስዋዕት በማቅረብ ማስታረቅ ደግሞ ሁለት፣ ሁለቱ ምልጃ ይባላል። የመጀመሪያው የምናውቀው ኦሪት ዘጸአት ምዕራፍ 32 ከቁጥር 10 ላይ ነው። እንግዲህ እስራኤላውያን ከግብፅ ባርነት ሙሴ አሻግሯቸው የኤርትራን ባህር ተሻግረው ከወጡ በኋላ እግዚአብሔር አምላክና ሙሴ በሲና ተራራ ላይ እየተነጋገሩ እያለ እስራኤላውያን ሙሴ ሲቆይባቸው እንግዲህ አሮንን ጣዖት ስራልንና እናምልክ ብለዋል እና ሙሴን አናቀውም። ስለዚህ ከጥጃ አሮን ወርቃችሁን አምጡ አላቸው። የእጅ ወርቃቸውን የጆሮ ጌጣቸውን ሰጡት። የጥጃ ምስል ሰራላቸው። እንደውም ምንድን ያሉት? ከግብፅ ምድር ያወጡን አማልክት እነዚህ ናቸው፣ ይሄ ነው ብለው ለዛ ለተቀጠቀጠ ወይም ለተቀረጸ ጥጃ ሰገዱ ማለት ነው። መስገድም ብቻ አይደለም፣ እስራኤላውያን አምስት መስዋዕትን ለእግዚአብሔር እንዲያቀርቡ ታዘዋል። በኦሪት ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እስከ 5 ድረስ ታገኙታላችሁ። የመጀመሪያው የሚቃጠል መስዋዕት ነው። ሁለተኛ የእህል መስዋዕት ነው። ሶስተኛ እስራኤላውያን አቅርቡ የተባሉት የደህንነት መስዋዕት ነው። አራተኛ እንዲያቀርቡ የታዘዙት የኃጢአት መስዋዕት የሚባል አለ። ሌላው የበደል መስዋዕት ነው። እነዚህን መስዋዕት ለእግዚአብሔር እንዲያቀርቡ ታዘው ነበር። በጣም በሚገርም ሁኔታ እስራኤላውያን የሚቃጠለውንና የደህንነት መስዋዕቱን ለእግዚአብሔር ብቻ መቅረብ ያለበትን ለዛ ጥጃ አምላክ ነው ብለው ሰግደው ያንን መስዋዕት ሰው ማለት ነው። በዚህ ጊዜ እንግዲህ እግዚአብሔር አምላክ ለሙሴ እዛው ገና ሙሴ ወደ ታች ሳይወርድ በፊት፣ ሕዝቡንም ሳያገኝ በፊት ከእግዚአብሔር ጋር ሕዝብ አለው እና ከምድረ በዳ ከግብፅ ምድር ያወጣው ሕዝብ ኃጢአትን ሰርቷል፣ በድሏል። ስለዚህ ፈጥነህ ከዚህ ውረድ አለው እና እግዚአብሔር አምላክ ለሙሴ የተናገረው ነገር ምንድን ነው? ያደረጉትን ነገር በግልጽ ነገረው። የሚቃጠለውንና የደህንነቱን መስዋዕት ሰው ሰገዱለት። ለዛ ከወርቅ ለሰሩት የጥጃ ጣዖት ሰግደዋል። ስለዚህ ይህን ሕዝብ አየሁት፣ ተመለከትኩት፣ አንገተ ደንዳና ነው እና ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ አለ ሙሴን ማለት ነው። እግዚአብሔር አምላክ ሙሴን ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው። ስለዚህ በኖህ ጊዜ እንደነበረው ወይም ደግሞ ሕዝበ እስራኤላውያንን እግዚአብሔር ሙሉ በሙሉ አጥፍቶ ሙሴን ደግሞ በታላቅ ሕዝብ ላይ ሊሾመው proposal አቀረበለት ማለት ነው። እና ሙሴም በእግዚአብሔር በአምላኩ ፊት ጸለየ ይላል። እንደዚህ ሲል እግዚአብሔርን ሙሴ ከሰማ በኋላ እንደዚህ ብሎ ጸለየ። በታላቅ ኃይል እንደዚሁም ደግሞ በጸናች እጅ ከግብፅ ምድር ያወጣሃቸውም ሕዝቦች ላይ እንዴት ቁጣ ተቀጣጠለች? እንዴት ልታጠፋቸው አሰብክ? እና እንዴት ቁጣ ተቃጠለች ብሎ እግዚአብሔር አምላክ ሙሴ ጠየቀ ማለት ነው። አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገላቸው በምድርም ፊት ሊያጠፋቸው ለጥፋት ለክፋት አወጣቸው ወሰዳቸው ብለው ስለምን ስላንተ ይናገራሉ? ማለት ሙሴ ያቀረበው ነገር አሁን ከግብፅ ባርነት በታላቅ እጅ በታላቅ ኃይል ወጥተዋል። ተራራ ተከፍሎ ማን ነው ባህርን ከፍሎ አሻግሯቸዋል። ብዙ ተአምራትን አድርጎ እግዚአብሔር በጽኑ እጁ በታላቅ ኃይል እስራኤላውያንን አውጥቷቸዋል። እንደዚህ ያወጣሃቸው ሕዝብ ላይ ለምንድን ነው ቁጣ የተቃጠለው ብሎ መጀመሪያ ጠየቀ። ሁለተኛስ ግብፃውያንስ በተራራ መካከል ሊገላቸው በምድርም ፊት ደግሞ ሊያጠፋቸው እግዚአብሔር አምላክ አስወጣቸው፣ ለክፋት ነው ከዛ ያስወጣቸው ብለው ስለ አንተ ለምን ይናገራሉ? ወይም አንተን ለምን ያሙሃል? ሁለተኛ የተናገረው ነገር ነው ሙሴ። ሶስተኛ ሙሴ ለእግዚአብሔር የተናገረው ነገር ምህላውን እንዲያስብ ነው። መሐላውን እንዲያስብ ለአብርሃም፣ ለይስሐቅ፣ ለያዕቆብ ዘራችሁን እንደ ሰማይ ከዋክብት አበዛለሁ ምድርንም ትወርሳላችሁ ብለህ የማልከውን መሐላ አስብ ብሎ ሙሴ በእግዚአብሔር ፊት ጸሎትን አቀረበ። ከዚህ በኋላ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ነገር ራራ ይላል። ስለዚህ ባጭሩ እስራኤላውያን ጣዖትን አመለኩ። እግዚአብሔር አምላክ ሊያጠፋቸው አስቦ ነበረ። ሙሴ በእግዚአብሔር በአምላኩ ፊት ጸሎትን አቀረበ። እግዚአብሔር አምላክ የሙሴን ጸሎት ሰምቶ ምን አደረገ ማለት ነው? ሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። ማራቸው፣ ይቅር አላቸው ማለት ነው። ስለዚህ ይሄ የመጀመሪያው ምልጃ የሚባለው ጸሎትን በማቅረብ ቅዱሳን የሚያማልዱት በጸሎት ማማለድ ማስታረቅ ማለት ነው። የመጀመሪያው። ሁለተኛው እንግዲህ ማስታረቅ ወይም ምልጃ የሚባለው መስዋዕት በማቅረብ ማስታረቅ ማለት ነው። ስለዚህ መስዋዕት በማቅረብ ብዙ ሰዎች በመጽሐፍ ቅዱስ ላይ በብሉይ ኪዳን አስታርቀዋል። ለምሳሌ በመጽሐፈ ኢዮብ ምዕራፍ 1 ላይ ኢዮብ ስለ ልጆቹ መስዋዕት ያቀርብ ነበር። ከልጆቹ መካከል ኃጢአትን ሰርተው ሊሆን ይችላል፣ በድለው ሊሆን ይችላል፣ እግዚአብሔርን አሳዝነው ሊሆን ይችላል እያለ ስለ እነሱ ስለ እያንዳንዳቸው መስዋዕት ያቀርብ ነበረ። መስዋዕት በማቅረብ ይቅርታ ማሰጠት፣ የኃጢአት ስርየት ማሰጠት በብሉይ ኪዳን በምሳሌም ነበረ ማለት ነው። ከዛ ውጭ ቅድም የጠቀስናቸው አምስቱ የመስዋዕት አይነቶች የሚቃጠለው መስዋዕት፣ የደህንነት መስዋዕት፣ የእህል መስዋዕት፣ የበደልና የኃጢአት፣ እነዚህ ሁሉ መስዋዕቶች ለኃጢአት ስርየት የሚቀርብ መስዋዕት ነበር። ወይም መስዋዕትን በማቅረብ የኃጢአት ስርየት ማስገኘት፣ በተለይ ደግሞ የደህንነት መስዋዕት፣ የበደልና የኃጢአት መስዋዕት፣ እነዚህ እስራኤላውያን የሚያቀርቡት መስዋዕት ለኃጢአት ስርየት የሚያገለግል የሚያስታርቅ መስዋዕት ነበረ ማለት ነው። ከዛ ውጪ በሁለተኛ ሳሙኤል ምዕራፍ 24 ከቁጥር 25 ላይ ነቢይ እግዚአብሔር ዳዊት እግዚአብሔር አምላኩን አስቀይሞ ነበረ እና ያስቀየመው በምንድን ነው? እግዚአብሔር ሕዝቡን እንዳትቆጥር እያለው የሕዝብ ቆጠራ እንዲካሄድ አዋጅ አውጆ ነበር እና የጦር ሰፈር መሪውን አዛዡን ማለት ነው፣ የጦር አለቃውን የሰራዊቱን አለቃ ጠርቶ ሕዝቡን ቁጠር አለው እና እንደውም የሰራዊቱ አለቃ አልወደደም ነበረ። ቆጥራለሁ፣ እግዚአብሔር አምላክ ሕዝቡን 100 እጥፍ ያብዛ፣ ግን ለምንድን ነው ብሎ ጠየቀ። ዳዊት ግን እምቢ አለ፣ ይቆጠር አለ ማለት ነው። ስለዚህ እግዚአብሔር አምላክ ሳይፈልግ ዳዊት ሕዝቡን አስቆጠረ ማለት ነው። መጥተው ነገሩት። 8,000 ሰይፍ የታጠቁ ሰዎች አሉ፣ በይሁዳም የሚኖሩት ደግሞ ወደ 500,000 የሚጠጉ ሕዝብ ናቸው ብለው ነገሩት። እና ሕዝብ ቆጠራ ሲደረግ እግዚአብሔር አምላክ የሰጣቸው ሕግ ነበረ። ያም ሕግ ደግሞ በኦሪት ዘጸአት ምዕራፍ 30 ከቁጥር 12 ላይ ያለ ሕዝብ ቆጠራ የሚደረግ ከሆነ እያንዳንዱ የሚቆጠረው ሰው መስዋዕት ለእግዚአብሔር ማቅረብ አለበት። ስለዚህ ዳዊት የተሳሳተው ነገር አንደኛ መስዋዕት አላቀረበም። ሁለተኛ ደግሞ የእስራኤላውያን ኃይላቸው የእስራኤላውያን ክንዳቸው ከጠላቶቻቸው እጅ እንዲድኑ ያደረጋቸው እግዚአብሔር ነው። ስለዚህ ዳዊት ጎልያድን በእግዚአብሔር ኃይል አሸንፎ ሰራዊቱ እየበዛ ሲመጣ ግን በሰራዊቱ መተማመን ፈለገ ማለት ነው። ንጉሥ በፈረሱ ብዛት በሰራዊቱ ብዛት አይድንም ብሎ የተናገረው ዳዊት አሁን ፈረሱም ሰራዊቱም ሲበዛ ማስቆጠር ፈለገ። እግዚአብሔር አምላክ ዳዊትን ተቀየመው ማለት ነው። ከዛ ነቢዩን ጋድን ወደ ዳዊት ላከው። ለዳዊት ሶስት ምርጫዎች ተሰጡት። እግዚአብሔር አምላክን ስላስቀየምክ ተብሎ ሶስት ምርጫ ማለት ነው። የመጀመሪያው ለ3 ዓመት በሀገሪቱ ሙሉ ረሃብ እንዲኖር፣ ሁለተኛ ለ3 ወር ጠላቶቹ እንዲያሳድዱት ዳዊትን ማለት ነው። ሶስተኛ ለ3 ቀን ቸነፈር እንዲሆን። ከነዚህ ከሶስቱ ምረጥ ብሎ ነብዩ ማለት ነው፣ ይቅርታ፣ ነብዩ ጋድ ወደ ዳዊት መጣ። ዳዊት በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል፣ እግዚአብሔር ሊራራልኝ ይችላል ብሎ 3 ቀን ቸነፈር እንዲኖር አዘዘ ማለት ወይም እሱን መረጠ። ከዚህ በኋላ እንግዲህ እግዚአብሔር አምላክ በ3 ቀን ከፍተኛ የሆነ ቸነፈር እስራኤላውያንን እንዲመታ አደረገ ማለት ነው። ስለዚህ በመጀመሪያው ቀን እስራኤላውያንን እንዲቀስፋቸው የተላከው መልአክ ከ70,000 በላይ እስራኤላውያንን ገደለ። እንደውም እግዚአብሔር አምላክ ኧረ በቃ እስኪለው ድረስ ማለት ነው መልአኩን እግዚአብሔር ስለ ሕዝቡ ራርቶ አዝኖ ልክ ዳዊት እንዳለው በእግዚአብሔር እጅ መውደቅ ይሻላል እንዳለው መልአኩን ተው ብሎ ትንሽ ዘግየት እንዲል አደረገው ማለት ነው። ዳዊት ግን ይህንን መልአክ ባየው ጊዜ ጸሎት አደረገ። ያደረገው ጸሎት ምንድን ነው? እኔ ነኝ የበደልኩት፣ እኔ ነኝ እግዚአብሔርን ያሳዘንኩት፣ እነዚህ በጎች ምን አደረጉ ብሎ ስለ ሕዝቡ ዳዊት አዘነ ማለት ነው። ከዛ በኋላ ምን አለ? እነሱን ሳይሆን እኔን አጥፋኝ፣ እኔን ከነ ቤተሰቦቼ አጥፋኝ ብሎ ዳዊት መልአኩን ለመነው ማለት ነው። ከዚህ በኋላ እግዚአብሔር አምላክ ለነቢዩ ጋድ ነገረው ማለት ነው። ወደ ዳዊት መጣ። ዳዊት መስዋዕት እንዲያቀርብ ማለት ነው። ስለዚህ የሚቃጠለውንና የደህንነትን መስዋዕት መሰዊያ ስራና አቅርብ አለው። ስለዚህ ዳዊት እንደታዘዘው ከአምስቱ መስዋዕቶች ውስጥ የሚቃጠለውንና የደህንነት መስዋዕትን ሰዋ። ከዛ በኋላ በዚያም ዳዊት ለእግዚአብሔር መሰዊያን ሰራ፣ የሚቃጠለውንና የደህንነቱን መስዋዕት አቀረበ። እግዚአብሔርም ስለ ሀገሪቱ የተለመነውን ሰማ፣ መቅሰፍቱንም ከእስራኤል ከለከለ ይላል ማለት ነው። ስለዚህ እግዚአብሔር አምላክ ዳዊት መስዋዕት በማቅረቡ ምክንያት እግዚአብሔር ሰማቸው፣ ስለ ሀገሪቱ የተለመነውን ልመና ሰማ ይላል። ሀገሪቱ እንዴት ነው የለመነችው? መስዋዕት በማቅረብ። ስለዚህ ባጭሩ ምልጃ አንደኛ ማስታረቅ የሚል ትርጉም ካለው ጸሎት ማቅረብ ሊሆን ይችላል። ሁለተኛ ደግሞ መስዋዕት በማቅረብ የኃጢአት ስርየት ወይም ደግሞ ከእግዚአብሔር ከቁጣው በእንደዚህ በሁለቱ መንገዶች በብሉይ ኪዳን ላይ የነበሩ ሰዎች ይድኑ ነበር ማለት ነው። ይሄ እንግዲህ ምልጃ ይባላል። ስለዚህ አሁን ወደ ክርስቶስ ምልጃ ስንመጣ የክርስቶስን ምልጃ እንዴት ነው የሚታየው? አሁን ሮሜ 8:34 ላይ የሚኮንን ማን ነው ካለ በኋላ የሞተው ይልቁንም የተነሳው በአብ ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። ስለዚህ የሚማልደው ኢየሱስ ክርስቶስ ነው የሚል እዚህ ጋር ታገኛላችሁ። ከዛም ውጭ ደግሞ ሌሎች ቦታዎችም ላይ ሮሜ 8:34 ላይ ብቻ ሳይሆን ዕብራውያን 7:5 ላይ ዘውትር ስለኛ ሲያማልድ ይኖራል የሚል ታገኛላችሁ። ስለዚህ ኢየሱስ ክርስቶስ በሁለቱም መልኩ አማልዷል ወይስ አላማለደም የሚለውን በቀጥታ ከመመለስ በፊት የመጀመሪያው እያንዳንዱ ሰው ማድረግ ያለበት ጥንቃቄ የክርስቶስ ምልጃ ከትንሣኤው በፊትና ከትንሣኤው በኋላ በሁለት በጣም የተለያዩ ነገሮች እንደሆኑ ማስተዋል አለበት። ስለዚህ ምልጃ ቅድመ ትንሣኤ፣ ምልጃ ድህረ ትንሣኤ፣ ክርስቶስ ከመነሳቱና ከተነሳ በኋላ ወይም ክርስቶስ በስጋው ወራት በተመላለሰበት ጊዜና አሁን ደግሞ ክርስቶስ ከተነሳ በኋላ እነዚህ ሁለቱ ነገሮች እንዴት ይታያሉ ነው የሚለውን ለትምህርታችን አመቺ እንዲሆን ይህንን በሁለት መንገድ ከፍሎ ማየት ያስፈልጋል። ምክንያቱም ክርስቶስ በስጋ ወራቱ ብቻ የፈጸማቸው ነገሮች ስላሉ ኢየሱስ ክርስቶስ በስጋ ወራት ተርቧል። አሁን ግን ኢየሱስ ክርስቶስ አይራብም። ኢየሱስ ክርስቶስ በስጋ ወራት ተጠምቷል። አሁን ግን ኢየሱስ ክርስቶስ አይጠማም። ምክንያቱም በስጋ ወራት ማለት የሰውን ልጅ ለማዳን ኢየሱስ ክርስቶስ የእኛን ስጋ ለብሶ በስጋ ወራት መከራን ተቀብሏል። ብዙ ነገሮችን አድርጓል። ከነዚህ መካከል አንደኛው ምልጃ ነው። ስለዚህ በአጭሩ ኢየሱስ ክርስቶስ ጸሎትም አድርጓል። የራሱን ደግሞ የተወደደ መስዋዕት አድርጎ በመስቀል ላይ አቅርቧል። ስለዚህ ኢየሱስ ክርስቶስ በስጋ ወራት ወይም ከመነሳቱ በፊት አማልደዋል ማለት ነው። ይሄ እንግዲህ ቤተክርስቲያናችንም የምታስተምረው ሀቅ ነው። ኢየሱስ ክርስቶስ በስጋ ወራት አማልዷል ወይም ደግሞ ከመነሳቱ በፊት። ይህንን በምሳሌ ማየት እንችላለን ማለት ነው። ምክንያቱም መጽሐፍ ቅዱስ ሁለቱንም ለይቶ ስለሚያስቀምጥ ማለት ነው። ስለዚህ ለምሳሌ በዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ እንዲሆኑ ዘንድ እለምናለሁ ብሎ እኔ እናንተ አንድ እንደሆንን እኔ በአንተ ውስጥ እንዳለሁ አንተም በእኔ ውስጥ እንዳለ እነሱም ደግሞ በእኛ ውስጥ እንዲኖሩ እለምናለሁ ብሎ ክርስቶስ ለምኗል፣ ጸሎት አድርጓል። ከዛ ውጪ በሉቃስ ወንጌል ምዕራፍ 22 ከቁጥር 31 ላይ ስለ ጴጥሮስ ጌታም አለ ስምዖን ስምዖን እነሆ ሰይጣን እንደ ስንዴ ሊያበጥርህ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ፣ ስለ አንተ ለመንኩኝ፣ አንተም በተመለስክ ጊዜ ወንድሞችን አጽና ብሎ ስለ አንተ አማለድኩኝ ተብሎ ተጽፏል። ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ ምዕራፍ 5 ከቁጥር 7 ላይ ሁሉንም በሚያጠቃልል መልኩ ኢየሱስ ክርስቶስም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። ስለዚህ አሁን ይህንን በጣም በጥንቃቄ መስማት ያስፈልጋል። ኢየሱስ ክርስቶስ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ይህ በብዙ ጩኸትና በእንባ የቀረበው ጸሎትና ምልጃ ተሰማ ይላል። ስለዚህ ኢየሱስ ክርስቶስ በሥጋ ወራት እያለ ለምኗል፣ ጸሎት አቅርቧል ወይም አማልዷል ማለት ነው። ማራቸው ይቅር በላቸው ብሎ ጸልሏል። ለምሳሌ ክርስቶስ በመስቀል ላይ እያለ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልሏል። ግን ይሄ ክርስቶስ በስጋ ወራት ያደረገው ጸሎትና ልመና እንግዲህ ምልጃ አንደኛው ጸሎት ነው ብለናል። ስለዚህ ክርስቶስ በስጋ ወራት ያደረገው ጸሎትና ምልጃ ከቅዱሳን ምልጃ ጋር ፈጽሞ የማይገናኝ ነው። ፈጽሞ የማይገናኝ ነው። ለምን? ኢየሱስ ክርስቶስ እግዚአብሔር ስለሆነ። ስለዚህ እግዚአብሔር ስለሆነ ክርስቶስ በሰውነቱ ያቀረበው ጸሎት ለአርአያና ለምሳሌ ነው። አንደኛው ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር አጥቧል። እግራቸውን አጥቦ እናንተም እንደዚሁ አድርጉ ብሏቸዋል። ክርስቶስ በደብረ ዘይት በተራራ እየወጣ ጸሎት ያደርግ ነበር። ጸሎት ማድረግ አስፈልጎት ከክርስቶስ ከእግዚአብሔር የሆነ የሚያገኘው ነገር ኖሮ ወይም የእግዚአብሔርን ፍቃድ ስለማያውቅ አይደለም። ኢየሱስ ክርስቶስ ራሱ እግዚአብሔር ስለሆነ የእግዚአብሔርን ፍቃድም ያውቃል። ስለዚህ ክርስትና ማለት ክርስቶስን መምሰል ስለሆነ ለአርአያና ለምሳሌ እኛም በምድር ላይ ወደ አባታችን ወደ እግዚአብሔር ጸሎት እንድናደርግ ኢየሱስ ክርስቶስ ጸሎትን አቅርቧል፣ ምልጃን አድርጓል ማለት ነው። ስለዚህ ክርስቶስ በምድር ላይ ያደረገው ጸሎት ማስታረቅ ከሆነ ያስታረቀ ከእግዚአብሔር ጋርና ከራሱ ጋር ነው ማለት ነው። ስለዚህ ይሄ ከቅዱሳን ምልጃ ከቅዱሳን ጸሎት ጋር ፈጽሞ የማይገናኝ ነው። ስለዚህ የመጀመሪያው ምልጃ ማለት ጸሎት ማለት ከሆነ ወይም ጸሎት ማለት የሚል ትርጉም ስላለው ኢየሱስ ክርስቶስ በስጋው ወራት ጸሎት አድርጓል፣ አማልዷል። ጸሎት በማቅረብ። ሁለተኛ ኢየሱስ ክርስቶስ በስጋ ወራት ስለ ሰው ልጆች ሁሉ ያቀረበው ራሱን ስጋውን ማለት ነው። ስጋውን ቆርሷል፣ ደሙን አፍስሷል። የመጨረሻው የኃጢአት ስርየት እንግዲህ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ክርስቶስ የተናገረው የመጨረሻው ለኃጢአት ስርየት ለኃጢአት ድነት ማግኛ ክርስቶስ በመስቀል ላይ የፈጸመው የቤዛነት ስራ ነው። ይህም ምልጃ ይባላል። በነገራችን ላይ መስዋዕትን በማቅረብ ቅድም በኦሪት የነበሩት የኦሪቱ መስዋዕት ነበር አይደለ? የኦሪት መስዋዕት ያስታርቅ እንደነበረ የኃጢአት ስርየት ያሰጥ እንደነበረ ሁሉ ኢየሱስ ክርስቶስ በስጋ ወራት ወይም ደግሞ ወደዚች ምድር ከመጣባቸው ምክንያቶች አንዱ ሞቶ ተሰቅሎ ከኃጢአትና ከሞት ሁላችንንም ነፃ ለማውጣት። ስለዚህ ምልጃ የሚለው ኢየሱስ ክርስቶስ በስጋ ወራት ጸሎት አቅርቧል። ከዛም ውጭ ደግሞ ሊቀ ካህን መስዋዕትን እንደሚያቀርብ ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህን ሆኖ እሱ ደግሞ ዘላለማዊ ራሱ መስዋዕት ሆኖ የመስዋዕቱ አሳራጊም መስዋዕቱንም ተቀባይ ሆኖ አንድ ጊዜ እኛን ከእግዚአብሔር ጋርና ከራሱ ጋር አስታርቆናል በመስቀሉ ማለት ነው። ስለዚህ ክርስቶስ አንድ ጊዜ በመስቀል ላይ የፈጸመው የማስታረቅ ስራ ምልጃ ሊባል ይችላል። ስለዚህ መጽሐፍ ቅዱስ ላይ ሲያማልድ ይኖራል፣ ዘውትር ያማልዳል፣ አማላጃችን የሚል ከተገኘ ምን ማለት ነው ትርጉሙ? የመጀመሪያው ኢየሱስ ክርስቶስ በስጋ ወራት የፈጸመው አንድ ጊዜ ማለት ነው፣ በመስቀሉ ላይ የፈጸመው የቤዛነት ስራ እስከ ዓለም ፍጻሜ ድረስ እስከ ዕለተ ምጽአት ድረስ የሰውን ልጅ ሲያድን ይኖራል፣ የኃጢአት ስርየት ሲያሰጥ ይኖራል ማለት ነው። ሁሉም የቤተክርስቲያን አባቶች እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ ዘኢየሩሳሌም፣ በተለይ የሮሜ መልእክትን የተረጎሙ የቤተክርስቲያን አባቶች የሮሜ መልእክት ምዕራፍ 8ንም ከቁጥር 34 ላይ ያለውን ማለት ስለኛ የሚማልደው የሚለው ኢየሱስ ክርስቶስ አሁን በቃሉ ወደ አብ ጸሎት ያደርጋል ወይም ደግሞ ክርስቶስ ከሞት ከተነሳ በኋላ ጸሎት ያደርጋል ማለት አይደለም። እኛ ኃጢአት ስንሰራ፣ እኛ በደል ስንሰራ ወደ አብ ማራቸው ይቅር በላቸው እያለ ጸሎት ያደርጋል ማለት ሳይሆን ክርስቶስ አንድ ጊዜ በመስቀል ላይ የፈጸመው የማዳን ስራ በሊቀ ክህነቱ ማለት ነው የፈጸመው የቤዛነት ስራ እስከ ዘላለም የኃጢአት ስርየት ሲያሰጥ ሲያስገኝ ይኖራል ማለት ነው። ይህንን እንግዲህ እያንዳንዱን በተለይ ዕብራውያን መልእክቱን ቅዱስ ዮሐንስ አፈወርቅ በደንብ ባብራራበት ቦታ ላይ በሰፊው ተናግሯል። እሱን እንመለከታለን ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ከቁጥር 23 ላይ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። ሙሉውን ዕብራውያንን 7ን አንብቡት። ቅዱስ ጳውሎስ የተናገረ ያለው ስለ ኦሪቱ ሊቀ ካህናት ወይም ስለ ኦሪቱ ሊቀ ካህን ነው። እነርሱም ያላቸው በኦሪት የነበሩትን ሊቀ ካህናት ማለት ነው። እና እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። በኦሪት ብዙ ሊቀ ካህናት ነበሩ። አንድ ሊቀ ካህን ሲሞት በሌላ ሊቀ ካህን ይቀየራል ማለት ነው። እርሱ ግን ማለትም ክርስቶስ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለዚህ አሁን ኢየሱስ ክርስቶስ አሁን አያማልድም፣ አሁን ሌላ መስዋዕት አያቀርብም፣ አሁን ሌላ ጸሎት አያቀርብም፣ አሁን አያማልድም ስንል ምን ማለታችን ነው? የኢየሱስ ክርስቶስ ሊቀ ክህነቱ ዘላለማዊ ሊቀ ክህነት ነው። ዘላለማዊ ነው ሊቀ ክህነቱ። የኦሪቱ በኦሪት የነበሩት ሊቃነ ካህናት ሲሞቱ ሞት ያሸንፋቸዋል። ስለዚህ ብዙ ሊቀ ካህን ነበር። ክርስቶስ ግን አንድ ነው ማለት ነው። ሞት አያሸንፈውም። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ከዛ ዕብራውያን 7:25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል በማለት ቅዱስ ጳውሎስ ሊያማልድ በዘወትር ዘወትር ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እዚሁ ራሱ ቅዱስ ጳውሎስ ተርጉሞታል። የክርስቶስ ሊቀ ክህነት ዘላለማዊ ሊቀ ክህነት ስለሆነ እንደ ኦሪቱ ሊቀ ክህነት በሞት የማይሻር የማይገደብ ስለሆነ ኢየሱስ ክርስቶስ በመስቀል ላይ ያቀረበው ስጋና ደም ያፈሰሰው ደሙ የቆረሰው ስጋው ለዘለዓለም የኃጢአት ስርየት ሲያሰጥ ይኖራል ማለት ነው። እንደውም ብዙ ሰዎች እዚህ ጋር ብቻ ስለሚያቆሙ ነው። እነርሱም እንደነዚያ ሊቃነ ካህናት እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገው፣ ዕለት ዕለት ሊያማልድ አያስፈልገውም ማለት ነው። ባጭሩ ማማለድ ማለት አንደኛው መስዋዕት ማቅረብ ማለት ነው ብለናል። ስለዚህ ክርስቶስ በኦሪት እንደነበሩት ሊቀ ካህናት በየዕለቱ መስዋዕት ማቅረብ አያስፈልገውም። አሁን ኢየሱስ ክርስቶስ ያማልዳል ማለት በነገራችን ላይ ኢየሱስ ክርስቶስ የኦሪት ሊቀ ካህን ነው ከማለት ምንም አይተናነስም። ቅዱስ ጳውሎስም እዚህ ጋር በደንብ መልሶታል። ክርስቶስ እንደ ኦሪቱ ሊቀ ካህናት በየዕለቱ መስዋዕት ማቅረብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሟል። ራሱን በመስቀል ላይ መስዋዕት አድርጎ ባቀረበ ጊዜ አንድ ጊዜ የሰው ልጅ ከእግዚአብሔር ጋር አስታርቋል፣ በደሙ ማለት ነው። ለዚህ እንግዲህ በዕብራውያን መልእክቱ ምዕራፍ 9 ከቁጥር 25 ላይ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስቱ እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልተገባውም ወይም አልገባም ይላል። ክርስቶስ እንደ ኦሪቱ ሊቀ ካህን በየዕለቱ ወደ መቅደስ በየዓመቱ ወደ የመቅደሱ አይገባም፣ የፍጡርን ደም ይዞ ማለት ነው። ክርስቶስ አንድ ጊዜ ያንን አድርጎታል። እንዲህ ቢሆንስ አሁን ኢየሱስ ክርስቶስ ያማልዳል ማለት በየጊዜው መስዋዕት ያቀርብ እንደማለት ነው። እንደዛ ከሆነ ደግሞ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና። ይህ በጣም የሚገርም ትምህርትና ሀሳብ ነው። ኢየሱስ ክርስቶስ አንድ ጊዜ ያቀረበው መስዋዕት በቂ ካልሆነ በየዕለቱ እንደ ኦሪቱ ሊቀ ካህን የሚያቀርብ ከሆነ መስዋዕት ማቅረብ ካስፈለገው አንደኛ ምን እያለ ነው? ክርስቶስ የኦሪት ሊቀ ካህን ነው እያለ ነው። ክህነቱም ዘላለማዊ አይደለም እያልን ነው አንደኛ። ሁለተኛ ደግሞ ቅዱስ ጳውሎስ እዚህ ጋር የሚለው በየዕለቱ መከራ መቀበል ባስፈለገው ነበር። ለምን? የአዲስ ኪዳን ሊቀ ካህናችን ክርስቶስ በግ አይደለም የሚያቀርበው፣ ራሱ በግ ሆኖ ራሱ መስዋዕት ሆኖ ነው ዓለምን ከእግዚአብሔር ጋርና ከራሱ ጋር ያስታረቀው ማለት ነው። ስለዚህ ኢየሱስ ክርስቶስ አንድ መስዋዕትን አንድ ጊዜ በማቅረብ ዓለምን ከእግዚአብሔር ጋር አስታርቋል። ይህ አንድ የተፈጸመ ነው። ስለዚህ የክርስቶስ ሊቀ ክህነቱ ዘላለማዊ ስለሆነ ያቀረበውን መስዋዕት eternal ስለሆነ ዘላለማዊ ስለሆነ አንድ ጊዜ ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደሙ የቆረሰው ስጋው እስከ ዓለም ፍጻሜ ድረስ የኃጢአት ስርየት ሲያሰጥ ይኖራል ማለት ነው። ስለዚህ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ ሲያማልድ ይኖራል የሚለው ዘወትር ስለኛ ሲያማልድ ይኖራል የሚለው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 34 ላይ ስለኛ የሚማልደው ክርስቶስ ነው የሚለው የሚያድነው ማለት ነው። የሌላው ደግሞ ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ ባፈሰሰው ደሙ በቆረሰው ስጋው እስከ ዓለም ፍጻሜ ድረስ ሲያድን የኃጢአት ስርየት ሲያሰጥ ይኖራል ነው ማለት ነው። ይህም በደንብ መረዳት ያስፈልጋል እንጂ ኢየሱስ ክርስቶስ ሲያማልድ ይኖራል ማለት አሁንም ጸሎት ሲያደርግ ይኖራል፣ አሁንም መስዋዕት ሲያቀርብ ይኖራል ማለት ፈጽሞ አይደለም። የቤተ ክርስቲያን አባቶችም በዚህ መልኩ አልተረዱትም። የዮሐንስ አፈወርቅን ዕብራውያን መልእክቱን commentary በጣም እንግሊዝኛውንም ጉግል ብታደርጉ ታገኙታላችሁ። በደንብ በሰፊው ያብራራበት ዕብራውያን መልእክት ምዕራፍ 7 ከቁጥር 25ን ቅዱስ ዮሐንስ አፈወርቅ ሲያብራራ የሮሜ መልእክት ምዕራፍ 8 ከቁጥር 34 ላይ ያለውንም አብሮ ነው። እዚህ ጋር ሲያማልድ ይኖራል ያለው ልክ የሮሜ መልእክት ላይ ስለኛ የሚማልደው ክርስቶስ ነው ካለው ጋር አንድ አይነት ነው ይልና በጣም በሚገርም ሁኔታ ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የዮሐንስ ወንጌል ምዕራፍ 5 ከቁጥር 21 እና ከቁጥር 22 ላይ ያለውን ጥቅስ ይዞ አብ ሙታንን እንደሚያስነሳቸው ሕይወትም እንደሚሰጣቸው ሁሉ ክርስቶስም ሙታንን አስነስቶ ሕይወትን የሚሰጠው ክርስቶስ እንዴት ይማልዳል ይላል። ጥያቄ ምልክት ነው። እንዴት ይማልዳል? አብ በአንዳቸውም እንኳን አይፈርድም፣ ፍርድን ሁሉ ለክርስቶስ ሰጥቶታል ብሏል ክርስቶስ። ስለዚህ በፍጥረታት ሁሉ በዓለም ሁሉ ላይ የሚፈርደው ክርስቶስ እንዴት አሁን ሊያድን ሲገባው ሊፈርድ ሲገባው እንዴት ይማልዳል? ሌላው ቀርቶ መላእክት እንኳን በጻድቃንና በኃጥአን ላይ እንዲፈርዱ ስልጣን ተሰጥቷቸዋል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 41 ላይ ታገኙታላችሁ። ለመላእክትም በጻድቃንና በኃጥአን ላይ እንዲፈርዱ ስልጣንን የሰጣቸው ክርስቶስ አምላክ ማዳን ሲገባው መፍረድ ሲገባው እንዴት ይማልዳል? ስለዚህ ይማልዳል የሚለው ይለምናል ማለት አይደለም። በፍጹም እንደዚህ ብላችሁ እንዳትረዱት ይላል። ኢየሱስ ክርስቶስ ስለኛ የሚማልደው ዘወትር የሚያማልደው የሚለው ኢየሱስ ክርስቶስ አሁን በአብ ፊት ቆሞ ስለኛ ኃጢአት ጸሎት ያቀርባል ማለት ፈጽሞ አይደለም ይላል። እንኳን ክርስቶስ ይቅርና ቅዱሳንም ጭምር እንደውም ቅዱስ ጳውሎስ ማነው ቅዱስ ዮሐንስ አፈወርቅ ቅዱሳንንም ይጠቅሳል። እንኳን ክርስቶስ ይቅርና ቅዱሳንም አንድ ጊዜ ጸልየው አንዳንድ ጊዜ ይሰማሉ ይላል። ሁሌ ጸሎት እስከ መቼ ነው እግዚአብሔር ክርስቶስን የማይሰማው?
እስከ መቼ ነው አብ የማይሰማ? እንኳን ክርስቶስ ይቅርና አንዳንድ ጊዜ፣ ሁሌ አይደለም፣ ቅዱሳን አንድ የሚጸልዩት ጸሎት በእግዚአብሔር ዘንድ የተሰማ ነው። ስለዚህ በአጭሩ ሲያማልድ ይኖራል የሚለው በቃ ፍጹም የሆነ እግዚአብሔር ለሰው ልጆች ያለውን ፍቅሩን የሚገልጽ ነው አንደኛ። ከዛ ውጭ ደግሞ ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደሙ፣ የቆረሰው ስጋው እስከ ዘላለም ድረስ የኃጢአት ስርየት ሲያሰጥ ይኖራል ማለት ነው። ይሄ ግን ዝም ብሎ መስቀል ላይ ክርስቶስ ሞቶልኛል፣ ተሰቅሎልኛል፣ ደሙን አፍስሶልኛል ማለት አይደለም። ምክንያቱም ክርስቶስ ደሙን ያፈሰሰው ለዓለም ነው። ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ተብሏል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። የክርስቶስ ደም የፈሰሰው ለዓለም ሕዝብ ስለሆነ የክርስቶስ ደም የሚያድናቸው አምነው የክርስቶስን ስጋና ደም ለሚቀበሉ ሰዎች ነው። ስለዚህ ዛሬ አምነን እኛ በቅዳሴው መካከል ህብስቱ ወደ ክርስቶስ ስጋነት እንዲሁም ደግሞ ወይኑ ወደ ክርስቶስ ደመ መለኮትነት ይለወጣል ብለን እናምናለን። የሚለወጠው ህብስቱና ወይኑ ክርስቶስ አንድ ጊዜ በዕለተ ዓርብ ወዳፈሰሰው ደሙ፣ ወደ ቆረሰው ስጋው ነው። ይህ ክርስቶስ በዕለተ ዓርብ ያፈሰሰው ደሙ፣ የቆረሰው ስጋው እስከ ዓለም ፍጻሜ ድረስ የኃጢአት ይቅርታ ሲያሰጥ፣ ስርየት ሲያሰጥ እስከ ዘላለም ድረስ ይኖራል የሚል ትርጉም ነው ያለው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አሁን አያማልድም የምትለው አሁን ክርስቶስ ጸሎት አያቀርብም፣ አሁን ክርስቶስ ከእንደገና ሌላ መስዋዕት ሊያቀርብ አያስፈልገውም እያለች ነው። የሮሜ መልእክት ምዕራፍ 8 ከቁጥር 34 ላይም የእኛ ሊቃውንት አባቶች ስለኛ የሚያማልደው ኢየሱስ ክርስቶስ ነው የሚለውን ወይትዋቀስ በእንቲአነ የሚለው ማለት ነው። ብዙ ጊዜ ስለኛ ይከራከራል ብለው እዚች ጋር የሚያቆሙ ሰዎች አሉና ከዛ ግን ዝቅ ብላችሁ ብታዩት ወይም እዛው ቦታ ላይ ይኸውም ደግሞ ክርስቶስ መከራከር ኖሮበት አይደለም፣ ይልቁኑ አንድ ጊዜ በመስቀል ላይ በፈጸመው የቤዛነት ስራ፣ በመስቀል ላይ በፈጸመው ተልእኮ ነው ይላል። ስለዚህ የእኛም ሊቃውንት የእኛም የቤተክርስቲያን አባቶች ሮሜ መልእክትን በተረጎሙበት ስፍራ ላይ ያማልዳል የሚለውን የክርስቶስ የቤዛነቱ ስራ እስከ ዓለም ፍጻሜ ድረስ ሲያድን ይኖራል በሚል ተተርጉሟል ማለት ነው። ስለዚህ የእኛ ቤተክርስቲያን አሁን ኢየሱስ ክርስቶስ አያማልድም የምንለው አሁን ክርስቶስ እኛ ኃጢአት ስንሰራ ዕለት ዕለት ወደ አብ እየቀረበ ጸሎት አያደርግልንም፣ መስዋዕትም ሊያቀርብልን አይችልም። አንድ ጊዜ በመስቀል ላይ በፈጸመው የቤዛነት ስራ እስከ ዓለም ፍጻሜ ድረስ ያ ሲያድን የኃጢአት ስርየት ሲያስገኝ ይኖራል የሚል ትርጉም ያለው ማለት ነው። አይ አሁን ክርስቶስ ይለምናል የምንል ከሆነ ደግሞ ቅድም እንዳነሳ ነው ብዙ ችግሮች ይፈጠራሉ። አንደኛ አሁን እኔ ኃጢአት ስሰራ ወይም አንድ ሰው ኃጢአት ሲሰራ ኢየሱስ ክርስቶስ በአብ ፊት ጸሎት የሚያቀርብ ከሆነ ክርስቶስ በመስቀሉ የፈጸመው የቤዛነት ስራ በቂ አይደለም ማለት ነው። መምጣትም አያስፈልገውም። አሁንም እኔ ኃጢአት ስሰራ ክርስቶስ አንድ ጊዜ በመስቀል ላይ ያፈሰሰው ደሙ በቂ ካልሆነ፣ የቤዛነቱ ስራ የማይበቃ ከሆነ፣ በየዕለቱ ወደ አብ ፊት እየቀረበ ጸሎት የሚያቀርብ ከሆነ የመስቀሉ ስራ ከንቱ ይሆናል ማለት ነው። አንደኛ። ሁለተኛ ድነትም አልተፈጸመም በእግዚአብሔር ዘንድ ማለት ነው። አሁን እንግዲህ እግዚአብሔር ለሰው ልጆች በእግዚአብሔር ዘንድ በእግዚአብሔር በኩል ያለው መዳን ተፈጽሟል ሲባል በእግዚአብሔር ለሰው ልጆች ያልተደረገ ምንም ነገር የለም። ክርስቶስ ወደዚች ምድር መጥቶ ድነትን ፈጽሟል። ሁሉንም ነገር የሰው ልጅ ለማዳን የሚያስፈልገውን ነገር ሁሉ አድርጓል። ስለዚህ አሁን እኛ ኃጢአት ስንሰራ፣ አሁን እኛ በደል ስንሰራ እግዚአብሔር ፊት አብ ፊት ማለት ነው ክርስቶስ የሚለምን የሚጸልይ ከሆነ ድነት አልተፈጸመም ማለት ነው። ከዛ ውጭ ደግሞ አሁንም ክርስቶስ ይሰቀልልኝ ማለት ነው። ይሄ ቅዱስ ጳውሎስ ነው ያለው፣ እኔ አይደለሁም። አሁን ኢየሱስ ክርስቶስ ከትንሣኤው በኋላ አማላጅ ነው ማለት ኢየሱስ ክርስቶስ ዳግም ሁልጊዜ ዕለት ዕለት መከራ ይቀበልልኝ፣ ዕለት ዕለት ይሰቀልልኝ ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ከቁጥር 26 ላይ እንግዲህ እንዲህስ ቢሆን ይላል ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና በማለት ኢየሱስ ክርስቶስ ዘላለማዊ ሊቀ ክህነት ስላለው፣ መስዋዕቱም eternal ስለሆነ፣ ዘላለማዊ ስለሆነ በዕለተ ዓርብ በፈጸመው ስራ በዛ ማለት ነው ለሚያምኑና ስጋው ደሙን ለሚቀበሉ ሰዎች እስከ eternally ዘላለማዊ በሆነ መንገድ እስከ ዓለም ፍጻሜ የኃጢአት ስራ ስርየት ሲያገኙ ይኖራሉ ማለት ነው። ይህንን በትክክል መረዳት ያስፈልጋል። እሺ እንዲህ ከሆነ ደግሞ ጠበቃ የሚለውስ የሚል ደግሞ ሌላ ጥያቄ ይነሳል። ቅዱስ ጳውሎስ ማን ነው ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 2 ከቁጥር 1 ላይ ልጆቼ ሆይ ኃጢአትን አታድርጉ፣ ይህን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው የሚል ጥቅስ እናገኛለን። ብዙ ጊዜ ጠበቃ የሚለውን out of context ነው አብዛኞቹ ሰዎች የሚረዱት። ልክ እንደ ምድራዊ ሸንጎ አድርገው እግዚአብሔር አብ ፈራጅ ነው፣ ዳኛ አለ። እግዚአብሔር አብ ፈራጅ ነው፣ እኛ ደግሞ ተከሳሾች ነን። ከሳሽ ሰይጣን ነው። ብዙ ጊዜ በተከሳሽ ወገን ደግሞ የሚኖር ጠበቃ አለ። ያ ጠበቃ ደግሞ ክርስቶስ ነው ብሎ የሚረዱ ሰዎች አሉ። ይሄ እንግዲህ ድህነት እንደዚህ እንደ ምድራዊ ሸንጎ አይደለም። ይህም በትክክል መረዳትና ማወቅ ያስፈልጋል። እውነት ነው፣ ከሳሻችን ዲያብሎስ ነው። ስለዚህ ኃጢአትን አትስሩ፣ ኃጢአትን ብንሰራ ኃጢአትን ብናደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ክርስቶስ ነው የሚለው ጠበቃ የሚለው የክርስቶስ ስጋና ደሙ ነው። በነገራችን ላይ ራሱ ቅዱስ ዮሐንስ እዛው ዝቅ ብሎ ብዙ ሰዎች እዚህ ጋር ነው የሚያቆሙት። 2 ላይ አንደኛ ዮሐንስ ምዕራፍ 2 ከቁጥር 2 ላይ እርሱም የኃጢአታችን ማስተስሪያ ነው ይላል። ስለ ብዙዎች የኃጢአት ስርየት የሚፈስ ደሜ ነው ያለው ክርስቶስ። ስለዚህ ጠበቃችን ክርስቶስ ነው ካለ በኋላ እርሱም የኃጢአታችን ማስተስሪያ ነው ይላል። ለኃጢአት ስርየት ደግሞ የተሰጠን የክርስቶስ ስጋውና ደሙ ነው ማለት ነው። ስለዚህ ጠበቃ የሚሆነን ከሳሻችን ዲያብሎስ ከሆነ የምንበላው ስጋ የምንጠጣው የክርስቶስ ደም የሚከሰንን ዲያብሎስን የሚያሳፍረው እሱ ነው ማለት ነው። እና ራእይ ዮሐንስም ላይ በዚሁ ጋር ተያይዞ እንግዲህ በግልጽ ቋንቋ ከሳሻችን ዲያብሎስ መሆኑን ይናገራል። አሁንም የአምላካችን ማዳን ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና። የወንድሞች ከሳሽ የተባለው ዲያብሎስ ተጥሏል። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። ቀንና ሌሊት ከሳሽ የነበረው ዲያብሎስ ነው። እነርሱም በበጉ ደም ድል ነሱት ይላል። የበጉ ደም ማለት የክርስቶስ ስጋና ደም ነው። ስለዚህ ከሳሻችንን ዲያብሎስን የሚቃወምልን ጠበቃችን የክርስቶስ ስጋና ደሙ ነው። የሚያሳፍረውም ድል የምንነሳውም ጻድቃን ቅዱሳን ከሳሻቸውን ዲያብሎስን በበጉ ደም በተባለው በክርስቶስ ደም ስጋውን በመብላት ደሙን በመጠጣት ነው ድል ልንነሳው የምንችለው ማለት እንጂ አብ ኢየሱስ ክርስቶስ ጠበቃ ሆኖ እንደ ሸንጎ ፍርድ ቤት እንዳለ ሰው ተከሳሽ እንደዚህ ነው ከሳሽ እያለ ይከራከራል ማለት አይደለም። ይህን በትክክል መረዳትና ማወቅ ያስፈልጋል ማለት ነው። ስለዚህ እንግዲህ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ በሰፊው እያንዳንዱን ክርስቲያን ሊያጽናና ሊያበረታ የሚችሉ ትምህርቶችን በሰፊው አስተምሯል ማለት ነው። እንግዲህ የክርስቶስን ፍቅሩን፣ እግዚአብሔር ለሰው ልጆች ያለውን ፍጹም የሆነ ፍቅር ማለት ይሄ ዲያብሎስን የሚያሳፍረው መሆኑን፣ የሚቃወመን ማን ነው? እግዚአብሔር የሚያጸድቃቸውን እግዚአብሔር የመረጣቸውን ማን ይቃወማቸዋል? ማን ይከሳቸዋል? የሚያጸድቅም እግዚአብሔር ነው። የሚኮንንም ደግሞ የሞተው እንደዚሁም ደግሞ ሞቶ ያልቀረው የተነሳው በአብ ቀኝ ያለው ስለኛ የሚማልደው ማለት በመስቀል ላይ ባፈሰሰው ደሙ በቆረሰው ስጋው እስከ ዓለም ፍጻሜ ድረስ የሚያድነው ማለት ነው። እና ይህ የሚያድነው ክርስቶስ ነው የሚኮንነው ብሎ ይናገራል ማለት ነው። ከዛ በፊት እንግዲህ ብዙ ሀሳቦችን እያንዳንዱን ክርስቲያን ሊያበረቱ ሊያጸኑ የሚችሉትን ተስፋውን በትዕግስት እንድንጠባበቅ የመንፈስ ቅዱስ እርዳታ የመንፈስ ቅዱስ ኃይል ከእናንተ ጋር ነው ብሎ እነዚህን ሁሉ ቅዱስ ጳውሎስ ይናገራል። ከዛ ከቁጥር 35 ላይ እንግዲህ የማጠቃለያ የሮሜ መልእክት ማጠቃለያ ሀሳብ ነው። እንግዲህ ከክርስቶስ ፍቅር ማን ይለየናል ይላል። እነዚህ ሁሉ ነገሮች ካሉን ልጆቹ ከሆንን እግዚአብሔር ለእኛ መንግስቱን ካዘጋጀልን በክብር የምንነሳ ከሆነ በድካማችን ደግሞ መንፈስ ቅዱስ እንዲያግዘን ከላከልን እግዚአብሔር አምላክ አንድያ ልጁን ሳይራራለት ለእኛ ለሁላችን ከላከልን እንግዲህ ከክርስቶስ ፍቅር ማን ይለየናል? መከራ ነው? ጭንቀት ነው? ስደት ነው? ረሃብ ነው? ወይስ ራቁትነት ነው? ወይስ ፍርሃት ነው? ወይስ ሰይፍ ነው? እነዚህ ነገሮች ናቸው ብዙ ጊዜ የሰውን ልጅ ከክርስቶስ ፍቅር ከክርስትና የሚለዩት ማለት ነው። እና every possible የሰውን ልጅ ከክርስትና ሕይወት ከክርስቶስ ፍቅር ሊለዩ የሚችሉትን ነገሮች በሙሉ ቅዱስ ጳውሎስ መጨረሻ ላይ ያመጣቸው ማለት ነው። እነዚህ ሁሉ ነገሮች ካሉላችሁ ምንድን ነው ከክርስቶስ ፍቅር የሚለያችሁ? እንዲህም ተብሎ ተጽፏል፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊዎች ነን። ብንሞትም መከራ ብንቀበልም ብንሰቃይም፣ ረሃብ፣ ራቁትነት፣ በወህኒ መታሰር፣ ብዙ ምድራዊ ስቃዮች ቢኖሩ እነዚህን ሁሉ ቅዱስ ጳውሎስ ከሚገለጠው ክብር አንጻር እንደዚሁ እንደምንም ቆጥራችኋለሁ ብሎ እንደተናገረ እኚህ ሁሉ ነገሮች ካሉ ከእግዚአብሔር ፍቅር ከክርስቶስ ፍቅር የሚለየን ምንድን ነው በማለት ይናገራል። ሞትም ቢሆን ሕይወትም ቢሆን ሰው እንግዲህ ከክርስትና ሕይወት ሊለየው የሚችለው ወይ ሞት ነው ወይ ሕይወት ነው። አሁን ግን ከክርስቶስ ጋር እነዚህ ሁሉ ነገሮች ካሉ ሞትም ቢሆን ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሏል። ስለዚህ ሞት አሁን በመንፈስ ሕግ ስለተሸነፈ፣ በክርስቶስ ባለ በመንፈስ ሕይወት ስለተሸነፈ ሞት አሁን ክርስቲያኖችን ከዘላለማዊ ሕይወት ከክርስቶስ ፍቅር ሊለያቸው አይችልም። ሕይወትም ቢሆን በምድር ላይ ያለ የትኛውም ምቾት የትኛውም ድሎት ሕይወትም ሊሆን ይችላል፣ መላእክትም ቢሆኑ ይላል እነ ቅዱስ ዮሐንስ አፈወርቅ። አብዛኞቹ የቤተክርስቲያን አባቶች መላእክት የተባሉት ቅዱሳን መላእክት ሳይሆኑ እርኩሳን አጋንንት ማለት ናቸው። እነሱንም የምናሸንፍበት ድል ማድረግ የምንችልበት ኃይል ስለተሰጠን ስጋው ደሙ እነሱን የምናሸንፍበት ስለሆነ መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ይላል። አሁን ያለውም ቢሆን ገና ያልተገለጠው የሚመጣውን መከራ ቅዱስ ጳውሎስ ገና ያልተገለጠውን መከራ አሁን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ከፍ ማለት ስልጣን ማግኘት ሊሆን ይችላል፣ ሀብት ሊሆን ይችላል፣ እውቀት ሊሆን ይችላል። ብዙ ጊዜ ሰው እነዚህ ነገሮች ከክርስቶስ ፍቅር ይለዩታል። ቅዱስ ጳውሎስ ግን ከፍታም ቢሆን ወይም ደግሞ ዝቅታ፣ ከፍታ ያለየ ሰው ዝቅታ ሊለየው ይችላል። ዝቅታም ቢሆን ልዩ ፍጥረትም ቢሆኑ ይላል። ማለት በቃ እኛ ማናቃቸው ሌላ ልዩ ፍጥረት እንኳን ቢመጡ every possible ነገሮችን ነው የሚናገረው። ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ምንም ነገር ቢሆን ሌላ ፍጥረት ያላየነው ያልተረዳነው ነገር የሚመጣውም ቢሆን አሁን ያለውም ቢሆን ሕይወትም ቢሆን ሞትም ቢሆን ምንም ነገር ከክርስቶስ ፍቅር ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። ይህ በጣም ጽኑ የሆነ እምነት እንዳለው ቅዱስ ጳውሎስ የሚያስረዳ ነው። እያንዳንዱ ክርስቲያንም በእነዚህ ሁሉ ወጀብ ውስጥ በእነዚህ ሁሉ ቅዱስ ጳውሎስ የጠቀሳቸው እነዚህ ሁሉ መከራዎች ቢኖሩም እነዛን ሁሉ ግን ማሸነፍ የሚችልበት ነገር በአዲስ ኪዳን ያለ ሰው በክርስቶስ ተሰጥቶታል ማለት ነው። ስለዚህ ያንን አክብሮ በትዕግስት መከራውን ሁሉ መጠባበቅ ያስፈልጋል ማለት ነው። ስለዚህ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ነው፣ አሁን በክርስቶስ ላሉት ኩነኔ የለባቸው የሚለውን በምዕራፍ 8ቱ በደንብ በተብራራ ሁኔታ ቅዱስ ጳውሎስ አስተምሯል ማለት ነው። የሰማነውን በልቡናችን ያሳድርብን። የተማርነውን ትምህርት እንግዲህ 30 60 መቶ ያማረ ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። ይህ ትምህርት በደንብ ደግሞ እንዲገባችሁ ከዚህ በፊት ወደ 7 ክፍሎች አሉ። ከምዕራፍ 1 እስከ ምዕራፍ 7 ያለውን የሮሜ መልእክት ምዕራፍ ትምህርቶችን በደንብ እንድትከታተሉ አሳስባለሁኝ። በሚቀጥለው ሳምንት ደግሞ ምዕራፍ 9ን ይዤላችሁ ቀርባለሁ። ይቆየን እስከዛው ድረስ።